ሰላም ጤና ይስጥልን። የተከበራችሁ ክቡራትና ክቡራን ውድ ተመልካቾቻችን፣ መላው ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት ለ2014 አውደ ዓመት በሰላም አደረሳችሁ እያልን ከናሁ ቴሌቪዥን ልዩ ዝግጅት ይዘንላችሁ ወደ እናንተ ቀርበናል። ዛሬ እንግዲህ እንደ እስከዛሬ ቀደሙ የነበሩንን የጉዞ ማስታወሻዎችን፣ እንዲህ አዝናኝ ነገሮችን፣ ደመቅ ያለውን የበዓል ፕሮግራም የምናከብርበት ጊዜ አይደለም በሚል በማሰብ በሀገራችን በኢትዮጵያ በተፈጠረው ችግር ይህንን አዲስ ዓመት በቤታቸው ሆኖ ማክበር የማይችሉ፣ ምናልባትም በጣም ብዙ ቁጥር ያለው ሕዝብ በስደት ላይ ያለበት፣ ከዛም ባሻገር ደግሞ ሕይወታቸውን ያጡ በርካታ ኢትዮጵያውያን አሉ። እነሱን በማሰብ ይህንን በዓል ስናከብር በየቤቶቻችን ሆነን እነሱን እያሰብን በቀጣይስ ምን ብናደርግ ይሻላል የሚለውን ነገር ለማስታወስ አውደ ዓመቱን ስናከብር ለመዘከር ጭምር ነው። ስለዚህ ዛሬ የጋበዝኩላችሁ እንግዶች እንግዲህ ሁሉም ጋዜጠኞች ናቸው። ራሳቸውን ያስተዋውቃሉ። በመጀመሪያ ግን እንኳን ደህና መጣችሁ፣ እንኳን አደረሳችሁ ለማለት እፈልጋለሁ። ጋዜጠኛ እንግዲህ ወደ ሌላ ሚዲያ ሲሄድ እንግዳ አይሆንም፣ ቤተኛ ስለሆነ ራሳችሁን እያስተናገዳችሁ በደንብ እንግዲህ ስላለው ነገር እየተጠያየቅን እያወራን ነው የምንሄደው። አክብራችሁን ስለመጣችሁ በድጋሚ እንኳን አደረሳችሁ፣ እንኳን ደህና መጣችሁ እላለሁ። ከፋሲል ልጀምርና ራስን አስተዋውቅ። ከኔ ጋር በደንብ ስለምንተዋወቅ ተመልካቹ በደንብ እንዲያውቋችሁ ነው።
እሺ፣ አመሰግናለሁ። ፋሲል ጌታቸው እባላለሁ፣ ከአዲስ ሚዲያ ኔትወርክ ጋዜጠኛ።
እሺ፣ አመሰግናለሁ። እኔም ሙሉጌታ አንበርብር እባላለሁ፣ ከኢትዮ ሚዲያ እና ኢቨንት እንዲሁም ደግሞ ኢትዮ 251 ሚዲያ በሚል ነው የሚሰራው፣ ጋዜጠኛ ነኝ።
ተስፋ ጥበብ ከራስ ሚዲያ መረጃ ቴሌቪዥን።
በጣም ጥሩ። እስኪ እንግዲህ ዛሬ ታውቃላችሁ እንግዲህ እኔም ብዙ ጊዜ የጉዞ ፕሮግራሞችን እሰራለሁ እና በዓላት ሲመጡ አብሮኝ የሚጓዙ ጋዜጠኞችን ጋብዘን በጣም አዝናኝ የሆኑ ነገሮችን እንጨዋወት ነበር። ዛሬ ግን በልዩ ሁኔታ አዲስ ዓመትን በቤታቸው ቁጭ ብለው የሚያከብሩ ሰዎች ትክክለኛውን መረጃ፣ ቴሌቪዥን ብዙ ተመልካች ስለሚኖር መረጃዎቹን እንዲያገኙና ጥንቃቄ እንዲወሰድ፣ በቀጣይ ደግሞ ጥሩ ነገር ለማምጣት መተሳሰብ ስላለብን እሱን ነገር እንድናስተላልፍ ነው። የዘንድሮውን አዲስ ዓመት ግን እንደ አንድ እንደ ግለሰብ እናንተ እንዴት ተቀበላችሁት? እንዴት አሰባችሁት? አብዛኞቻችሁ እንግዲህ ግንባር ድረስ ሂዳችኋል። የነበሩ ችግሮችን ተመልክታችኋል። ኢትዮጵያ ላይ የተፈጠረውን ችግር አይታችኋል። ከዛ ባሻገር እንደው ለተመልካች እንኳን ይዘገንናል ብላችሁ ያለቀቃቻቸው ትልልቅ መረጃዎች በእጃችሁ አይታችሁ በጣም ደንግጣችሁ ያስቀምጣችሁት ይኖራል እና እንደ ግል ግን ምን ተሰማችሁ? እስኪ ስሜታችሁን አጋሩ።
በመጀመሪያ እንግዲህ ቀጣይ አዲስ ዓመት ነው። የዘንድሮን አዲስ ዓመት ትንሽ ለእኔ ለየት የሚያደርገውና የሚያከብደው ነገር አንተም በተወሰነ መልኩ ለመግለጽ ሞክረዋል። አሁን ላይ ባለው ሁኔታ ከዚህ በፊት አዲስ ዓመት ሲመጣ የሚሰማኝ ስሜት አሁን ላይ እየተሰማኝ አይደለም፣ እውነቱን ንገረኝ ካልከኝ ማለት ነው። ለዚህ ደግሞ ብዙ ምክንያት አለኝ። አሁን በሀገሪቱ ላይ በተለይም ደግሞ የአሸባሪው የህወሓት ትህነግ ቡድን ጥቃት ካደረሰባቸው አካባቢዎች ውስጥ በብዛት እንግዲህ አብዛኞቻችን ቤተሰቦቻችን የሚገኙት ወደዛ አካባቢ ነው እና አንተ በዓልን የምታከብረው በብዛት ከቤተሰብ ጋር ሁነህ፣ በተለይም አዲስ ዓመት በሚሆንበት ሰዓት ላይ በጋራ ሁነህ ነው የምታከብረው እና ያን እድል እንዳታገኝ ያደረገህና እንዳጠቃላይ ደግሞ በቦታው የደረሰው ውድመትና የሰው ሕይወት መጥፋትን አጠቃላይ ስታስበው ይህን አዲስ ዓመት የሚለውን መንፈስ በፍጹም እንዳይኖር ያደረገ ክስተት ነው፣ ከዚህ በፊት ከነበረው ማለት ነው። ሌላው ጉዳይ ግን ያው አዲስ ዓመት እንደመሆኑ መጠን መቼም ዝም ማለት አይጠበቅምና በአጠቃላይ ባለው ሁኔታ እዛ አካባቢ ያሉትንም ማህበረሰቦች፣ የተፈናቀሉ በርካታ ሰዎች አሉ። ለነሱ at least እኔ እዚህ የማጠፋውን ነገር እነሱን በመደገፍ ለማሳለፍ እያሰብኩ ያለሁበት ሁኔታ ነው። እኔ የማወጣውን ወጪ እዛ ተፈናቃይ ለሆኑት ድጋፍ በማድረግ ለማሳለፍ እያሰብኩ ያለሁበት ሁኔታ ነው ያለው ማለት ነው።
ሙሌ፣ እስኪ አንተስ እንደው ምንድን ነው የተሰማህ? ግን እንደው በባዶ በደረቁ እንዳይሆን ራሳችሁን እያስተናገዳችሁ ዳቦ እየበላችሁ መጫወት እንችላለን። ሀሳቦቻችሁን በነፃነት መግለጽ ትችላላችሁ። ሙሌ ይቀጥል።
እሺ፣ አመሰግናለሁ። ያው እንግዲህ ያው ሁሉም ነገር ቢሆን ሀገራችን ችግር ላይ ብትሆንም፣ ህዝባችን ችግር ላይ ቢሆንም፣ በአንድም በሌላ መንገድ ያው ህዝባችን በአንድም በሌላ መንገድ እንኳን አደረሳችሁ መባባሉ አይቀርምና በተለይ በዚህ ሰዓት በተለያየ ቦታ እዚህ በፊት አምርተው የራሳቸውን ወደ ጎተራ አስገብተው አዲስ ዓመት ሲባል አዲስ እሸት የሚበላበት፣ አዲስ መንፈስ የሚቋደስበት ዕለት ነውና ይሄ አልሆነም። በዚህ ዓመት በተለይ አራሹ ገበሬ በአሸባሪው ኃይል ወይም ደግሞ የኢትዮጵያን የካደው ኃይል ተደቁሶ የሰዎች እጅ እየጠበቀ ባለበት ሁነት በአንድም በሌላ መንገድ ወደ ቤታቸውም የተመለሱ አሉ። Almost አብዛኛዎቹን የመከላከያ ኃይል እያስወጣ ያለበት ሁኔታ አለና ይህን ፕሮግራም ይከታተላሉ። ነገም ሌላም ቀን ነው። እንኳን አደረሳችሁ ማለት እፈልጋለሁ። በዚህ አጋጣሚ መላው ኢትዮጵያን በተለይም ደግሞ ሰሜን ወሎ ሕዝብ፣ የደቡብ ጎንደር ሕዝብ እንዲሁም ደግሞ የሰሜን ጎንደር ሕዝብ አጠቃላይ በዚህ ጦርነት ሌላውም ኢትዮጵያን ሰለባ ሆኗል። ግን በተለየ ይሄ ማህበረሰብ ጥቃቱ ሰለባ የሆነበት ማህበረሰብ ነውና ይሄ አካባቢ እንኳን አደረሳችሁ ማለት እፈልጋለሁ። ከዚህ በተጨማሪ እንግዲህ ከዚህ በፊት ያው አዲስ ዓመት ሲመጣ አዲስ ነገር ይዘን የምንጠብቅበት፣ አዲስ እቅድ የምናስብበት፣ በቀጣይ ዓመት እነዚህን አሳካለሁ፣ ያለፈውን ዓመት ደግሞ እነዚህን አላሳካውም፣ በዚህኛው ዓመት አሻሽላለሁ የምንልበት ነው። እንግዲህ 2013 ዓመተ ምህረት ሲነሳ በተለይም ጥቅምት 24 almost ሊሆነው አንድ ወር ከ24 ቀን ነው የቀረው ዛሬ እዚህ በምናወራበት ዕለትና አንድ ዓመት ከምናምን እንዲሞላው ትንሽ ቀናቶች፣ የአንድ ወር እና 24 ቀናት፣ አጠቃላይ 54 ቀናት ነው የቀረው። ከ365ቱ 300 በላይ ያሉ ቀናትን በጦርነት ነው ያሳለፍነው እና በቀጣይ ዓመት የተሻለ ዓመት ይሆናል ብዬ አስባለሁ እና አዲስ መንፈስ የምሰንቅበት፣ ኢትዮጵያ ደግሞ በአንድም በሌላ መንገድ almost ተሸራርፎ ነበር። ኢትዮጵያዊነት በአንድም በሌላ መንገድ ችግር ውስጥ ወድቆ ነበር። ነገር ግን ከቤት ውስጥ አንድ እንከን አይጠፋም። ያንን እንከን ለማጥፋት ስንነሳ ደግሞ ኢትዮጵያዊነት ያሰባሰበን፣ ሁሉም ቅርንጫፉን ሳይሆን ጥላውን ተመልክቶ ጥላውን ለማዳን ወይም ደግሞ ጥላውን ቋሚ አድርጎ አምዱን ለመከተል የተመመበት ነውና እንግዲህ እዚህ በፊት እንደምታስታውሱት ነው መከላከያ ሰራዊት መግባት፣ መከላከያ ሰራዊትን ማየት በጣም አደገኛ የነበረበት ጊዜ ነው የነበር ነው። ዘንድሮ ሁሉም ሰው መከላከያ ሰራዊትን ለመቀላቀል ያሰፈሰፈበት፣ የተቀላቀለበት ሁነት ነው ያለውና በቀጣይ ኢትዮጵያ እንግዲህ 2014 አዲስ ነገር የምታቀድበት ነው ብያለሁና ዛሬ መስከረም 1 ላይ ሆነን ይህን ስንወያይ በቀጣይ ኢትዮጵያ ትልቅ ደጀን፣ ትልቅ አቅም፣ ትልቅ ጉልበት የሚፈጠርበት እንዲሁም ደግሞ ትልቅ ችግር የሚሆኑ አካላት ደግሞ የሚኮሰምኑበት፣ ሁሉም ኢትዮጵያን በአንድ ላይ እንደሚነሳበት የሚታመንበት ዕለት ነው ብዬ ነው የማስበውና ነገር ግን ያው መታሰብ ያለበት እኔ ለምሳሌ ዛሬ አንተ ዳቦ ጋብዘህናን ዳቦ መብላት የቸገረው ማህበረሰብ አለ። እዚህ በፊት ሌላውን የሚያበላ ማህበረሰብ አለና ሁሉም ኢትዮጵያን በየቤቱ ይህን ቴሌቪዥን የሚከታተል ከሚበላው ላይ መቁረስ መቻል አለበት። እዚህ በፊት ያነ ገበሬ ነው እያረሰ ከተማውን ሲመግብ የነበረው። ስለዚህ ያነ ገበሬ ዘንድሮ አላረሰም፣ ዘንድሮ የሚመግበው ነገር የለምና ዛሬ ካለን ነገር ቀንሰን መስጠት አለብን ብዬ አስባለሁ። መልእክቴም ይሄ ነው ለመግቢያ ያህል።
በጣም ነው የማመሰግነው።
እሺ፣ ያው እንግዲህ መጀመሪያ ናሁ ቴሌቪዥን ይህን ቀን እንድናከብረው ስለጋበዘን ከልብ አመሰግናለሁ። ያው ሙሌ እንዳለው መጀመሪያ መቼም ስሌት ነውና አዲስ ዓመት ስለገባ እንኳን አደረሳችሁ መባባል ግድ ነው። በየግንባሩ ያሉ እየተዋጉ ያሉ መከላከያ ሰራዊት፣ ልዩ ኃይል፣ የሁሉም የኢትዮጵያ የተውጣጡ ጥምር ልዩ ኃይሎች፣ የአማራ ልዩ ኃይል፣ ሚኒሻው፣ ወጣቱ በዚህ በዛሬው ዕለት በዚች አዲስ ዓመት ዕለት ጀምሮ እየተዋደቁ ነፍሳቸውን አሳልፈው እየሰጡ ነው ያሉት። እንግዲህ እየተዋጉ እየተፋለሙ ላለው ሁሉ እንኳን አደረሳችሁ ማለት ግድ ነው፣ ያው ስሌት ስለሆነ። ከዛ ባሻገር እንግዲህ ይህን በዓል ከበሮ እየመታን እየዘፈንን አናከብረውም። ያንተን ፕሮግራም እዚህ ስቱዲዮ እንዲወሰን ያደረገው ያለው ወቅታዊ ሁኔታ ነውና በየአካባቢው ያለው ማህበረሰብ ይህንን በዓል ስናከብር ቅድም ብሎ እንደነገረው በተለይ ሰሜን ጎንደር ደባርቅ ላይ ብዙ ስደተኞች አሉ። ደቡብ ጎንደር ንፋስ መውጫ አካባቢ ብዙ የተፈናቀሉ አሉ። ሰሜን ወሎ ደሴ ላይ የተፈናቀሉ ወገኖች አሉ። እንግዲህ ሰሞኑንም በየሚዲያው ላይ የምናየው ብዙ ድጋፍ እየተደረገ ነው ያለውና አፋር ክልልን ጨምሮና ኢትዮጵያውያኖች ከዳር እስከ ዳር ከውጭም ከሀገር ውስጥም ያሉት ለነዚህ የተፈናቀሉ ወገኖቻችን እርዳታ እያደረጉ ነው።
አፋር ክልልን
በተለይ እንደው በዛ አካባቢ ያለው ማህበረሰብ ይህን ቀን ከነዚህ ከተጎጁ ማህበረሰባችን ጋር ቢያሳልፍ ደስ ይለናል። ጥሪ የምናደርገውም ይህ ነው። በዛ አካባቢ ላይ ሆነው ከነዚህ ከተጎጁ ወገኖቻችን ጋር እንዲያሳልፉ ነው የምናደርገው። ቅድም ሙሌ እንደተናገረው ያው አንዳንዴ ሀገር ላይ ስትመራ ብዙ ነገር አለው። በየትኛውም ሀገር ስንሄድ ሀገርን የሚያፈርስ አካል ይፈጠራል። የትም ቦታ ላይ፣ አፍሪካ ላይ በተለይ ይሄ የተለመደ ነውና ሀገር እንዳይፈርስ ደግሞ ሁሉም ማህበረሰብ ትግል ያደርጋል። ይሄ ትግል ይዞት የሚመጣው ትልቅ ነገር አለ። መስዋዕት የሚከፍለው አካልም ሀገርን እንደማቆም ከዳር እስከ ዳር ያለው ማህበረሰብ ድጋፉን እያየን ነው። መከላከያ ሰራዊት የመሳተፍ የተማረው ሁሉም ማህበረሰብ እየተሳተፈ ነውና ይህን እንደ ጥሩ አጋጣሚ የምንወስደው ነው። ስለዚህ 2014 ጥሩ አጋጣሚ ይመጣል ብለን የምንገምተው 30 እና 40 ዓመት ተቆፍሮ የተቀበረብን ብሔርተኝነትን ህብረተሰቡ ማንኛውም ህብረተሰብ በሀገሩ ላይ ተዟዙሮ እንዳይሰራ በብሔር እየተለየ በተለይ በአማራው ብሔር ላይ ሲደረግ የነበረው ሴራ ያበቃል ብለን ተስፋ እናደርጋለን 2014። ምክንያቱም ይሄ ጦርነት ይዞልን የመጣው ትልቅ ነገር ይሄ ነው። ሌላው ቀሪው ህዝብ በሰላም በጤና እንደ አንድ ኢትዮጵያ በሁሉም ቦታ ላይ በህገ መንግስቱ መሰረት ሀብት አፍርቶ ሳይቃጠል፣ ሳይሰደድ፣ ሳይገደል ይኖራል የሚል ተስፋ አለን። 2014 ይህን ተስፋ ይዞ ይመጣል ብለን ነው የምናደርገውና ይህን አዲስ ዓመት ስናከብር ከሚከፈለው መስዋዕትነት ከተፈናቀለው ከወደመው ንብረት ባሻገር ተስፋው ይሄ ነው። ኢትዮጵያዊነትን ከዳር እስከ ዳር ያለው ማህበረሰብ ሰሞኑን አይታችሁ ከሆነ ከሲዳማ ክልል፣ ከደቡብ ክልል፣ ከኦሮሚያ ክልል ከየክልሉ ድጋፍም እየተላከ ነው ወደዚህ ቦታ ላይ። አማራ ክልል የተፈናቀሉ እየተጎዱ እየተረዱ ነውና ነገም ይሄ መቀጠል አለበት። አንድነታችን ማንም ኢትዮጵያዊ በየኢትዮጵያ ምድር ላይ ተዟዙሮ የመስራት ሀብት የማፍራት ማንም በብሔሩ የማይፈናቀልበት ሀገር ኢትዮጵያ ትመሰረታለች ብለን እናስባለን እና ያው ዛሬ የምናስተላልፈው መልእክትም እኛ እዚህ ቁጭ ብለን በያለበት ያለው ማህበረሰብ የተጎዳው የተፈናቀለውን እርዳታ እያደረጉ ይችን ቀን እንዲያከብሩ መልእክት ማስተላለፍ ፈልጋለሁ።
በጣም ጥሩ ጥሩ ሀሳብ ነው ያነሳችሁት። ምናልባት እንግዲህ እንዳላችሁት እኛ እዚህ ቁጭ ብለን በምንወያይበት ሰዓት ይህንን ፕሮግራም በየቤታቸው የቴሌቪዥኑ access ኖሮ ትንሽም ብትሆን የሰላም አየር እየተነፈሱ ቁጭ ብሎ የሚመለከቱ ሰዎች መታሰብ ያለበት የሚሰሩ እጆች አሁን እየሰሩ አይደለም። ሞፈር ቀንበር የተሸከሙ የገበሬ እጆች አሁን የእርዳታ እጅ የሚጠብቁበት ሰዓት ነው እና መላው ኢትዮጵያውያን በዚህ ሰዓት የምንረዳዳበት የምንተጋገዝበት፣ ብዙ ጊዜ ችግር ሲመጣ ኢትዮጵያውያን አንድነታችን የበለጠ የሚያጠነክርበት ጊዜ ስለሆነ በዚህ ሰዓት መተባበር፣ መተጋገዝ፣ በየትኛውም አቅጣጫ የተፈናቀሉ ኢትዮጵያውያን ዜጎችን ማገዝ፣ መደገፍ የሁላችንም ኢትዮጵያዊ ኃላፊነት ከዛ ባሻገር ደግሞ ሰውኛ ባህሪ ስለሆነ ነው። እንደው አሁን ቀጣይ የማነሳው ጥያቄ ሄዳችሁ ነበረ፣ ጦርነት ያለበት አካባቢ ድረስ ተጉዛችኋል፣ አይታችኋል። የደረሰውን ውድመት እንደዚህ ነው ተብሎ መነገር ይቻላል? ምናልባት አንዳንድ ቦታዎች ሚዲያ ያልደረሰባቸው ቦታዎች አሉ። ስልክ የተቋረጠበት፣ ኔትወርክ የሌለበት፣ መብራት የሌለበት አካባቢዎች ግን ትልልቅ ጉዳቶች፣ ትልልቅ ጥፋቶች የደረሱባቸው አካባቢዎች አሉና እዛ ቦታ ላይ ያያችሁት ነገር እናንተ እንዴት አድርጋችሁ ትገልጻላችሁ? ምናልባት ይህንን ፕሮግራም ሲመለከቱ ከእናንተ አንደበት የተሰማችሁን፣ ያያችሁትን፣ ያዘናችሁትን ሐዘን ሲመለከቱ በቀጣይም በትክክለኛ ባልሆነ መረጃዎች ተመልካቾች እንደው ስለሚደናገሩ ትክክለኛው መረጃ መናገር ስላለብን ነውና እንደው ካያችሁት ነገር ተነስታችሁ እስኪ።
እንግዲህ ኢትዮጵያ በታሪኳ የመጀመሪያ ጦርነት አይደለም። ነገር ግን ኢትዮጵያ ታሪክ እንደምናየው አብዛኛዎቹ ጦርነቶች የሚካሄዱት በበጋ ነው። እንግዲህ አፄ ምኒልክ በሳል ናቸው ይባላል። ጦርነቱን ያካሄዱት የካቲት ላይ ነው ተብሎ ነው የሚታሰበው። ታሪክ የሚነግረን ያነ ነው፣ ያነበብነውም የተረዳነውም ያነ ነው። ያ ማለት ምን ማለት ነው? እንግዲህ ገበሬው የካቲት ላይ ምርቱን ወደ ጎተራ ካስገባ በኋላ ጥር ላይ ከዛ በኋላ የሰርግ ወቅት የመጠራራት ዝምድና የሚጠየቅበት ወቅት ነው። የአባት በሳል አባቶቻችን ጦርነቱን በዛን ወቅት ነው የሚያደርጉት። የዘንድሮ እንግዲህ ኢትዮጵያዊ ከሃዲው ኃይል ጦርነቱን የከፈተው የተኩስ አቁም ሰኔ 14 ላይ በመንግስት በኩል ቢታወጅለትም ገበሬው ይረስ ቢባልም እምቢ አሻፈረኝ ብሎ በተለይ አፋርን አማራ ክልልን አማራ ክልል የሚባለውን ሙሉ ለሙሉ ወሮ ባህር ዳር ሊገባ ጥቂት ኪሎ ሜትሮች እንደቀሩት እናስታውሳለን። በዛ በሄደባቸው ኪሎ ሜትሮች ሙሉ ለሙሉ መብራት የለም። እንግዲህ በአንድም በሌላ መንገድ ቴክኖሎጂ መጣና የኢትዮጵያ ማህበረሰብ አብዛኛው መጅ ወይም ደግሞ ወፍጮ ላይ እየፈጨ ሲበላ የነበረበት ሁነት ነው ያለው። ወፍጮዎቹ አሁን ላይ በምን ተቀይረዋል? በኤሌክትሪክ ተቀይረዋል። በቤንዚን ሲሰሩ የነበሩት ወፍጮዎች ራሱ ተቀይረው ወደ መብራት ሆነዋል።
እንግዲህ ይህ አሸባሪ ኃይል ትግራይ ክልል ላይ መብራት ጠፋብኝ፣ ሴቶች ተደፈሩብኝ፣ እንዲሁም ደግሞ በርካታ መከላከያ ሰራዊትና በተለይም ደግሞ የአማራ ልዩ ኃይልና የኤርትራ ሰራዊትን በተደጋጋሚ ሲከስበት የነበረው ድርጊቱ ነው። ቴሌኮሙኒኬሽን ይከፈትልኝ ሲል የነበረበት እውነት ነው እና በገባባቸው እያንዳንዱ እኛም በግንባር ተገኝተን ባረጋገጥንባቸው ቦታዎች ያየነው ሙሉ ለሙሉ መብራትን አውድሟል፣ ኔትወርክን አውድሟል። መብራት ከሌለ ደግሞ አስፈጭቶ ያለውን እህል እንኳን መብላት አልቻለም። ይሄ ገበሬ፣ ይሄ ማህበረሰብ ገበሬ ብቻ አይደለም። በነገራችን ላይ ሙሉ የአማራ ከተሞች የሚባሉት እንግዲህ ንፋስ መውጫን ጨምሮ ወልዲያ ከተማን ጨምሮ አብዛኛዎቹ ከተሞች በእነሱ ቁጥጥር ስር በነበሩበት ወቅት ምንም የሚላስ የሚቀመስ አልነበረም። እንደው እዚህ በፊትም ታስታውሳላችሁ፣ የዛሬ ዓመት የወሎ ማህበረሰብ በአንበጣ ተበልቷል። አንበጣ እንግዲህ እንደምታስታውሱት ከሆነ የዘንድሮም የትግራይ ሰራዊት ወይም ደግሞ እነሱ የትግራይ ሰራዊት ብለው የሚጠሩት የትግራይ ልጆችን ሙሉ ለሙሉ እንደ አንበጣ በትነው የአማራን ሊጥና ዱቄት ሳይቀር ነው የሰረቁት። በዚህ ሂደት እንግዲህ አንበጣ የበላው ማህበረሰብ ነው። ሌላኛ አንበጣ ደግሞ ወደ አማራ ክልልና ሌሎች አፋር ክልሎች ገብቶ ሴቶችን ደፍሯል። እንዲሁም ደግሞ ይሄን ማህበረሰብ ያለውን ጥሪት ዘርፎ ወደ መቀሌ መሄድ አዝማሚያ ታይቷል። እንግዲህ የኢትዮጵያ ታሪክ እንደምናየው ባለፉት 30 እና 40 ዓመታት 1977ን ማስታወስ እንችላለን። በተለይ የወሎ ረሃብን እንግዲህ አንበጣ የበላው ማህበረሰብ ባለፈው ዓመት ያለውን ንብረት ቆጥቦ በዚህኛው ዓመት እበላለሁ ብሎ ተሸጋግሯል። በዚህ ዓመት ግን ያንን ያሸጋገረውን ንብረት እንግዲህ ጉንዳን ታስታውሳላችሁ፣ ዘር እንዳይጠፋበት መሬት ቆፍሮ ይደብቃል። ዘር ከጠፋ ያችን መሬቷን ቆፍሮ ያችን ምግብ ያደርጋል። ለዘር ብለው ያስቀመጡትን የገበሬውን ጎተራ ኬሻ በርብሮ ነው የወሰደው ይሄ ኃይልና በቀጣይ 2 ዓመታት ዘንድሮም አላመረተም፣ በቀጣይ ዓመት ምርትም አይኖረውም። ዘር ከጠፋ ጎተራ ላይ የምትበላው ነገር አይኖርህምና 77 ላለመደገሙ በወሎ ማህበረሰብ አሰቃቂ ችግር ላለመደገሙ ምንም ዋስትና የለንም። በተለይ መላው ኢትዮጵያን ካልተባበረ ጦርነቱን ለማሸነፍ የሄደበት ርቀትን አይተናል። Thank you ወይም ደግሞ እናመሰግናለን ብለናል። ነገር ግን ከጦርነት በኋላ ኢትዮጵያን በአንድም በሌላ መንገድ ተመልሰው ወደ ውስጥ ጓዳቸው፣ ወደ ችግራቸው፣ ወደ መነቃቀፋቸውም የማይገቡበት ምክንያት ላይኖርም አይችልም እና ይህን ነገር ግን ቢያንስ እንኳን ለ3 ዓመት ለ4 ዓመት የውስጥ ጉዳያችን በጉዳያችን ይዘን፣ ቀሪው ዓለም ታስታውሳላችሁ፣ በተለይ ምዕራቡ ዓለም ሚዲያውን ጨምሮ ኢትዮጵያ ላይ ዘምቷል። መቀሌ ላይ ትንሽ ነገር ሲፈጠር ሚዲያው እንዴት እንደሚያጮኸው እያየን ነው። የሚዲያ ባለሙያዎች ነን። አማራ ክልል ላይ ግን ሙሉ ለሙሉ እንግዲህ መንግስት በአንድ በሌላ መንገድ የተኩስ አቁም አቁሞ ጦርነቱን ወደ አማራ ክልል ሲጎትተው በአንድም በሌላ መንገድ ከዛ በኋላ ያለው እንግዲህ ከኮረም ጀምሮ ደሴ ያለው ኪሎ ሜትር በጣም ርቀት ነው። ቢያንስ ከ400 እና ከ500 ኪሎ ሜትር በላይ ይሆናል። እኔ ትክክለኛውን መረጃ አሁን እያወራን ስለሆነ እንግዲህ ዳሶ ይደርስበታል እና በዛ ርቀት ደሴ ያለው ማህበረሰብ እዛ ለማድረስ በርካታ ድልድዮች ተሰብረዋል። የህወሓት ኃይል ሰብሯቸዋል። እነዛ ድልድዮች in million የወጣባቸው በጀት ናቸው። እንግዲህ የአማራ ክልል ባለፉት አንድ ዓመታት ትልቅ ችግር ውስጥ ነው የነበረው። የክልሉ መንግስት ያለውን በጀት፣ ሎጂስቲክ፣ ሁሉን ነገር አሟጦ እዚህ ጦርነት ላይ አውሏል። ባለፉት አንድ ዓመታት ለማህበረሰብ ልማት ተብለው ክልሉ እንግዲህ ህዝብ እንግዲህ በዓለም ደረጃ የአማራ ህዝብ ቁጥር አንድ ድሃ ተብሎ ዶክመንተሪ የተሰራበት ማህበረሰብ ነው። እዚህ ችግር ላይ ተጨማሪ ችግር ነው የሆነው ይሄ የህወሓት ኃይል እና ይሄን ከሚገባው በላይ በነገራችን ላይ እኔ አሁን ይሄን ሰፋ አድርጌ የነገርኩህ 77ን ማስታወስ ትልቅ አቅም አለው። 1963 ወይም 64 አፄ ኃይለሥላሴ ታስታውሱ ከሆነ የውሻውን ልደት እያከበረ በሚል ኬክ ቆረሰ በሚል 1967 ይመስለኛል ደርግ መስከረም 1 ላይ ዶክመንታሪውን አስተላልፎ ኃይለሥላሴ መንግስት ማንም ሰው የኃይለሥላሴ መንግስት ደግፎ እንዳይቆም ያደረገበት መንገድ ነው። እንግዲህ የኢትዮጵያ መንግስት አሁን ላይ ያለው የብልጽግና መንግስት ነው። Almost በምርጫ የሚያረጋገጠው ነው። ይሄን ዶክመንተሪ ሰርተው መንግስትን ለማስወገድ የማያደርጉት ጥረት ላይኖር ይችላል። ይሄ ታሪካችን አካል ነው። እንግዲህ ታስታውስ ከሆነ ደርግንም ሲጥል እንግዲህ ይሄ ወያኔ ከጉድጓድ መጥቶ ሲጥል 1983 ላይ በርካታ ፕሮፓጋንዳዎችን በኢቲቪ ያስተላልፋል።
ከደደቢት
ከደደቢት በረሃ ጀምሮ ያለውን ዶክመንታሪ እየሰራ
አውዜን ላይ አውሮፕላን አስደብድቦ ህጻናት ተረሽነው በራሳቸው መንገድ በሳወቴ ተሰርቶ ነው ብዙ የተሰራው ስራ።
እና እነዚህ ሂደቶች ምንድነው የሚያሳዩን?
ያለውን መንግስትም ራሱን ትልቅ ችግር ውስጥ ሊከተው ይችላል። እንግዲህ የአብይ መንግስትም ታስታውሱት ከሆነ 2010 ሲመጣ በአምስት የቴሌቪዥን ጣቢያዎች የትግራይ ልጆች ወይም ደግሞ በዚህ ስልጣን ላይ የነበሩት የሰሩትን ሴራ ሙሉ ለሙሉ አጋልጦ ሙሉ ኢትዮጵያ እንዲቀበለው አድርጓል። ይሄ ማለት የመንግስታት ታሪክ ነው። የዓለም ታሪክን ብንዳስ ከዚህ የተለየ አይደለም። ስለዚህ ማንም ኢትዮጵያን እንደዚህ አይነት ዶክመንታሪዎቹን ካየ ይህን መንግስት በቃ ለማለት የማይገደድበት ምክንያት የለም። የዓለም አቀፍ ሚዲያዎች የኢትዮጵያ መንግስት ይሄን አድርጓን ብለው የትግራይ ሰራዊት ያደረገውን ወይም ደግሞ የትግራይ ኃይል ያደረገውን የማያሳዩበት ምንም ምክንያት የለም።
ተገልብጦ እንግዲህ በሴራ መልኩ ይሄኛው የኢትዮጵያ መከላከያ ያደረገው በሚል ሊቀርብ ይችላል።
ሊቀርብ ይችላል።
ተሰርቷል። ማይካድራ ላይም እኮ
አሁን ሙሉጌታ ካነሳው ሀሳብ በተጨማሪ ማለት ነው፣ አሁን ጦርነቱ እንግዲህ የሰኔ 14 የተኩስ አቁም የተናጥል ተኩስ አቁም ስምምነት ከተደረገ በኋላ ክረምት ወር ላይ ነው። ክረምት ወር ላይ ምንም አይነት ጦርነት አይካሄድም። ነገር ግን የዚህ ቡድን በጣም አስከፊ ባህሪ የምታየው ጥቅምት 24 ማለት ሰው የዘራውን ፍሬ አፍርቶለት የሚያጭድበትና ወደ ጎተራው የሚያስገባበት ወቅት ነው። ይህ ኃይል ከኢትዮጵያ ሕዝብ ጋር ጸቤ ከኢትዮጵያ ሕዝብ ጋር አይደለም፣ እኔ ያለብኝ ችግር ከብልጽግና ጋር ነው or ከዶክተር አብይ መንግስት ጋር ነው ይበል እንጂ even ለራሱ ለትግራይ ሕዝብ አላሰበም ነበር። ሲጀመር ጦርነቱን ሲጀምሩት እነሱ ጥቅምት 24 ላይ ዋና እቅዳቸው የነበረው አማራ ክልል ላይ ጦርነቱን ማድረግ ነበረ። በወቅቱም የተገኙት ዶክመንቶችም ሰነዶችም የሚያስረዱት ለዚህ ህዝብ ምን አይነት ጥላቻና በፊት በፕሮፓጋንዳ ደረጃ ሲያወሩት የነበረው ኢትዮጵያን ለማጥፋት ወይም ደግሞ እኛ የበላይ ሁነን እንድንቀጥል አማራ መጥፋት አለበት የሚለውን ነገር በተግባር ለማረጋገጥ ጦርነቱን ጀመሩት። I mean ጥቅምት 24 ማለት ነው። አሁን ግን ያንን ነገር ምን አደረጉት? አሁን ሰኔ 14 ላይ ይሄ የተናጥል ተኩስ አቁም ስምምነት ከተደረገ በኋላ እንደዚህ አማራ ክልል ላይ በዚህ መልኩ ገብተው መሰረተ ልማት አንተ ሆስፒታል እነሱ ነፍሰ ጡር ሁነው ሊዋጉ በመጡበት ቦታ ላይ ህዝቡ በቅንነት እያዋለደና እያኖራቸው እነሱ ሆስፒታልን የሚያክል ነገር የትኛውም ሰው አሁን ንፋስ መውጫ ክምር ድንጋይም ጋሳኝም ከዛ ማለፍ ሲል ደግሞ ደብረ ዘቢጥም እየወጣ ያለውን ታሪክ አይተናል። የቁም እንስሳ አንተ ይህ ኃይል በተለይም እንደ አማራና የአፋር ክልል ስትመለከተው ህዝቡን ብቻ ሳይሆን እንስሳቶችም ብሔር ተሰጥቷቸው ነው የተገደሉት። መብላት ሌላ ነገር ነው፣ መጠቀም ወይም ሌላ ነገር ነው። ግን እኔ ከሞትኩ እንደሚባለው ሁሉ የቁም እንስሳ ገለህ መሄድ ቴሌቪዥን የምትጠቀምበት ነው። ይዘውት ቢሄዱ አንድ ነገር ነው፣ ሀገር ነው፣ ያም ሀገር ነው። እንደው በቅንነት እንኳን ብናስበው ማለት ነው። ግን ቴሌቪዥን መስበር ሌሎች ቁሳቁሶችም አማራ ነው ብለህ ቁስን እስከ መሰየም የሚደርስ ብሔርተኝነት ጥግ ነው ያየንበት። ሌላው አሁንም እኔ ቀጣይም አሁንም ቢሆን እንግዲህ 2014 ዓመትን እኔ ትንሽ የተሻለ ነገርም እንኳን ይሆናል ብዬ የማስበው ይህ ኃይል ሲመጣ እንደ ከዚህ በፊቱ የማደናገሪያ ፕሮፓጋንዳውን በተወሰነ መልኩ ተጠቅሞ የተወሰኑ የአማራ ክልል ቦታዎችን ገብቷል። አሁን በዚህ በንፋስ መውጫ በምናምን በኩል ሲገቡ almost እዛም አካባቢ ያሉ ሰዎችንም ስለምናውቀው እኛም አካባቢያችንም ስለሆነ ስደውል አንድ በዚህ በጦርነቱ መሀል ላይ የሚያስወራለትን ሰው ይዟል። የሐሰት ፕሮፓጋንዳውን የሚያስወራለት ለምሳሌ እኔ አንድ ሚኒሻ ደወልኩለት፣ ምንድነው እየተፈጠረ ያለው አሉ። ወሎ ላይ ሶስት ጅራት ያለው ውሻ ይዞ ሲዋጉ ታይቷል። ከዛስ ንፋስ መውጫ ሲደርስ ደግሞ ባለ ሁለት ጅራት ውሻ ነው ምናምን ቀድመህ በሳይኮሎጂ እንድትሸነፍ አድርገው ያን ሁሉ ጉዳት እስከ ማድረስ ደርሰዋል ማለት ነው። እዚህ ላይ ተጠያቂውም የትኛውም አካልም ሊሆን ይችላል። ግን የዚህን ኃይል ክፋትም ደግሞ በተራ በተራ እንትን ብቻ የሚደግፉም ሰዎችም ያሉበትም ሁኔታ ነው ያለውና አሁንም ቢሆን በቀጣይ መታሰብ ያለበት ኢኮኖሚ ጦርነቱ በጣም በጣም አስከፊ መሆኑን ከንፋስ መውጫ እስከ ደብረ ታቦር ያለችውን የኃይል መስመር እንኳን ለመቀጠል ምን ያክል አቅም አቶት እንደተቸገረ አይተናል። ትግራይ ላይ በነበረው ኦፕሬሽን ከ100 ቢሊዮን ብር በላይ ነው ወጪ የተደረገው።
የብዙ አመት በጀት።
አዎ፣ ይሄ እንግዲህ ለትግራይ ተበጀተ ተብሎ ቁጥራቸው 5 ሚሊዮን ነው ተብሎ በሚበጀተው በጀት እንኳን የ10 ዓመት almost እንደዛ ማለት ነው። ይህን ጥፋት ደግሞ አማራ ክልል ላይ ሰሜን ጎንደር ተከስተዋል፣ ምዕራብ ጎንደር አለ፣ ሰሜን ወሎ አለ፣ ደቡብ ወሎ አለ፣ ደቡብ ጎንደር አለ።
ይህንን አሁን ደምረህ የወደመውን መሰረተ ልማት ስታመጠው ምን ያክል ወደኋላ እንደሚያስሄድህ ማለት ነው። በመቀንጨር አንደኛ የሆነ ክልል ነው፣ ምግብ አጥተው ህፃናቶች ማለት ነው። ግን ይህ ሁሉ ነገር ሲሆን የዓለም አቀፍ መገናኛ ብዙሃን ባለፈው ከኢቢሲ ጋር የዩኤስኤድ country director ውይይት አድርገው ነበርና ያ ኃይል መሸነፉን ወይም ደግሞ መመታት ሲጀምር መረጃዎችን በተለይም ጉና ላይ ታስታውስ ከሆነ ያ ኮሎኔሉ የዩኤስኤድ ይሄ high protein ያለው ብስኩት ከተገኘ በኋላ ያ ማስረጃ ሲገኝ ያወጡትን መግለጫና ሌሎች እነ ሮይተርስንም ጨምሮ በፊት የኢትዮጵያን መንግስትና ለትግራይ ሲሰሩ የነበሩ ሚዲያዎች ሲዘግቡበት የነበረውን አግባብ ተመልክተናል። አሁን ያችን ደግሞ በኋላ እነሱ የትግራይ ወራሪ ኃይል የዩኤስኤድ ምንትኖችን company I mean አዳራሽ ውስጥ ያሉ ምግቦችን ምናምን ዘርፏል ከማለት ያለፈ አሸባሪ ነው ወይም ደግሞ እንዲህ ነው ለማለት እንኳን ያልደፈሩበትን ሁኔታ ነው የተመለከትነው።
መወንጀል አልፈለጉም በድፍረት።
መወንጀልም አልፈለጉም። ይባስ ብሎ ደግሞ በዚህ በአዲስ አበባ የአሜሪካን ኤምባሲ ያወጣው መግለጫንም ስትመለከተው እውነቱን ለመናገር ነው የሚለው መግለጫው ሲጀምር፣ እውነቱን ለመናገር የዘረፉት ሁለቱም ናቸው የሚልም መግለጫም እስከ ማውጣት በጽሁፍ የትግራይ መንግስትና የፌዴራል መንግስቱ በጋራ ሆኖ ነው ይህንን ነገር ያደረጉት እስከ ማለት የደረሰበት አግባብ አለና አሁንም ቢሆን አሁን በጣም አስከፊ አሁን ቀጣይ 2014 ላይ እንደ ህዝብ መተባበርና ብዙ ተስፋዎች አሉ።
የትግራይ መንግስትና የኢትዮጵያ ወደ መንግስት ነው መንግስት
አሁን እንደዚህ ስል እንትን አይደለም እያልኩ አይደለም፣ አይደለም።
ሙሉ ለሙሉ ጨለማ አይደለም ነው። ምናልባት አጋጣሚዎቹ ከተጠቀምን ብርሃኑን በደንብ ወጋገኑን መክፈት ይቻላል ነው።
የተሻለ ነገር ነው።
እስኪ ተስፍሽ፣
ያው እንግዲህ ይሄ መደበኛ ጦርነት አይደለም። አሁን ቅድም በክረምት ምናምን የሚባለው ነገር የትግራይ አሸባሪ ቡድን ነው። አሸባሪ ቡድን ደግሞ ይሄ በመደበኛ ጦርነት አይደለም ወረራ የሚያካሂደው። አሁን መደበኛ ጦርነት የማትጠቀመው መሳሪያ አለ። መሰረተ ልማት አይነካም። በተለይ ትምህርት ቤትና ጤና ጣቢያ አይነካም፣ ነውር ነው። ወረራ ሲደረግ ህግ አለው።
ህጎች አሉ።
በቃ መደበኛ የሆነ ጦርነት ይሄ መደበኛ ጦርነት አይደለም ሲጀመር።
አስከፊነቱ
አዎ አስከፊ የሆነውም ብዙ ነገር የደረሰው ያ ነው። ይሄም ሴራውም ስላላቸው ነው የመጡበት መንገድ አስከፊ በሆነ መንገድ መጥተው አስከፊ ነገር አድርገዋል። አሁን ቅድም ጥያቄ ምንድን ነው ያያችሁት ተመልክታችሁት የሚል ነገር ነውና አሁን ከተመለከትነው ይልቅ ያልተመለከትነው ገና ነገ የኢትዮጵያ ሕዝብ እኔ century ለዘመናት የሚያዝንበት ነገር እናያለን። ሰሜን ወሎ ላይ ምንም እየሰማን አይደለም፣ ታፍኖ ነው ያለው። የሰማነው እንግዲህ ማይጸብሬ በሰሜን ጎንደር አካባቢ ያሉት አዳርቃይ ምናምን አካባቢ ደባርቅ ዙሪያና ዳባት ዙሪያ፣ በደቡብ ጎንደር ከዘቢጥ አግሪት፣ ገረገራ፣ ጋሸና ጀምረ እስከ ጉና ያለውን በተወሰኑ በተለያዩ ሚዲያ አካል እየሄዱ የወጣውን አይተናል። እዚህ አካባቢ በመረጃ ቴሌቪዥን የሰራሁት ዶክመንታሪ አለ እዛ እንትን ብያለሁ። እና አስከፊው እንስሳት ሙቷል እኮ፣ እዚህ በላይ አስከፊ የለም እኮ። ህዝብ ረግፏል እኮ። የከተሞች የመንግስት ተቋም፣ ትምህርት ቤት፣ ጤና ተቋም አንድ ስፒል እንኳን አልቀረም። አንድ ስፒል ነገ ላሊበላ ላይ ምን እንደተከሰተ፣ ነገ ወልዲያ ላይ፣ ቆቦ ላይ፣ አለማጣ ላይ፣ አፋር ላይ ለቀው ሲሄዱ የምናየው በጣም ጉድ አለ። ንፋስ መውጫ ከተማ ነው ያየነው፣ ሳሊን ነው ያየነው፣ ጎጎብን ነው፣ ክምር ድንጋን ነው፣ ጋሳኝን ነው ያየነው። እዚህ እንኳን ያየነው የሞተ ህዝብ፣ የተረሸነ ወጣት፣ የተሰደደ፣ የተዘረፈ ቅድሙ ላይ በደንብ ገልጾታል። ይሄ ወቅት እኮ እሸት የምትበላበት ጊዜ ነው። ይህንን በዓል ዛሬ ማክበር ያለበት የማህበረሰብ ፍየል በግ አርዶ ከልጆቹ ጋር ነው። ግን በሀዘን ነው፣ ልቅሶ ነው። አሁን እኮ እያላቀስን ያለ ነው። በየቤቱ ልቅሶ አለ። ዋጥ አድርጎት የአማራ ህዝብ እንጂ እኔ የአባቴ ትልቅ ወንድሙ ትንሽ ወንድሙ ሞቷል። በዚህ የአባቴ ቤት በከባድ መሳሪያ ተመቷል ጎጎብ ላይ። አሁን ይሄ celebrate የሚያደርግህ ወይም እንትን የምትልበት አይደለም። ሁሉም ቤት ስንሄድ በሀዘን ላይ ነው ያለው ማህበረሰባችን፣ እያዘነ ነው የሚያሳልፈው። የሚበላ ጠፍቶ በእርዳታ ነው ያለው። የንፋስ መውጫ ህዝብ፣ የጋይንት ህዝብ፣ የፋርጣ ህዝብ፣ የስማዳ ደቡብ ጎንደር አካባቢ የነበሩ ህዝቦች ዘቢጥ ድረስ ሂደው ጋሸና ድረስ ሂደው ምግብ ሲያቀብሉ የነበሩ ለመከላከያው ሲረዱ የነበሩ ደጀን የነበረ ህዝብ አሁን የመከላከያ ብስኩት እየለመነ ነው ያለው። ከመከላከያ ብስኩት እየበላ ነው ያለው ህብረተሰብ። ዛሬ ይህን በዓል ሲያከብር ቤቱ ላይ ምንም ነገር የለውም። ከዚህ በላይ ምን ደረሰ ተብሎ ሂሳብ ሊሰራበት የሚችለው ሁኔታ አይደለም። ወድሟል፣ ንብረት ወድሟል፣ ተጭኖ ሂዷል። ኮምፒውተር የለም፣ የጤና መድኃኒት የለም በየጤና ጣቢያው። ንፋስ መውጫ አንድ ሆስፒታል እና ሰባት ጤና ጣቢያዎች ሙሉ በሙሉ ወድመዋል። ደብረ ታቦር ዩኒቨርሲቲ ያወጣውን አይታችሁት ከሆነ ጥናት የሞቱትንም ያው እንግዲህ ያየውን ነው። ከዛ በላይ ብዙ ነገሮች አሉ ጊዜ የሚያወጣቸው ጥናት አድራጊዎች የደረሱበት ነው። ገናም ይጠናል። ይሄ ጥናት ማለት በአንዲት ከንፋስ መውጫ እስከ ጉና ባሉት በአራት ከተሞች ላይ የደረሰውን ነገር አስበው። ይሄ በጣም ከባድ ነው። ምን ደረሰ ተብሎ የሚሰላ አይደለም። ቅድም ሙሌ ተናግሮታል። የዓለም አቀፍ ሚዲያ ይህን አይዘግብልህም። ይሄ ልናውቀው የሚገባ ነገር ለምን አይዘግቡም አንልም። ምክንያቱም ኢትዮጵያ ማለት እንግዲህ በምስራቅ አፍሪካ geopolitical strategy እና አሜሪካ የሚፈልጓት ኢትዮጵያ እንድትጠፋም አትፈለግም፣ እንድትለማም አትፈለግም። Stagnant ሆና ባለችበት እንድትቀጥል የምትፈለግ ሀገር ናት። የኢትዮጵያ ፖለቲካው ኢኮኖሚው አደገ ማለት የምስራቅ አፍሪካ ጂኦፖለቲካ ከመቆጣጠር አንጻር ከባድ ነው። የኤርትራንና የኢትዮጵያን እርቅ መጀመሪያ የማትፈልገው ሀገር አሜሪካ ነች። የሁለቱ ሀገር ሰላም መሆን ጥንካሬን ስለሚጨምር በጂኦፖለቲክሱም በሃይድሮፖለቲክሱም በሁለቱ በኩልም ጥንካሬን ስለሚጨምር በተለይ ጅቡቲ አካባቢ ቀይ ባህርና የ Isthmus of Canal ላይ የሚፈለግ የምዕራባውያንና የነ ቻይና የነ ሩሲያ የሚፈልጉት ነገር አለ እዛ ቦታ ላይ። አሁን ኢትዮጵያ ላይ እየተካሄደ ያለው የውክልና ጦርነት ነው እየተካሄደ ያለው። ይህ የውክልና ጦርነት ደግሞ ኢትዮጵያን ማፍረስ ነው። ይህ ኃይል እኮ ቅድም ተናግሮታል። እንግዲህ ዩኤስኤድ ምግብ እየሰጠ ነው። 100 መኪናዎች ትግራይ ውስጥ ገብተው አልወጡም ያለ ድርጅት ትናንትና 10 መኪና እርዳታ ትግራይ ውስጥ አስገብቷል። ሰሜን ጎንደር ደባርቅ ላይ ያለ ስደተኛ ግን አንድ ምግብ የደረሰው የለም። ደቡብ ጎንደር ላይ ያለ ከዩኤስኤድ አንድ ምግብ እርዳታ የለም። ደሴ ላይ የሰሜን ወሎ በሙሉ ህዝቡ አለ ደሴ ነው። አንድ የዩኤስኤድ እርዳታ ሄዶ ሲከፋፈል አላየንም። አሁንም ትግራይ ህዝብ እየሄደ ነው።
በዓለም ላይ በነገራችን ላይ ተስፋ በዓለም ላይ የዓለም መንግስታት ታሪክ እንደሚያሳየው ሌሎች ሀገሮችንም አፍርሰዋል። ፍትህ የሚባል ነገር አያውቁም። ሰላም የሚባል ነገር አያውቁም። ዲሞክራሲ የሚባል ነገር አያውቁም። ይህን ማሳያ የምታደርገው በርካታ ነገሮችን ማንሳት ትችላለህ። በነገራችን ላይ ዲሞክራሲ ብለው ቢያስቡ፣ ፍትህ ብለው ቢያስቡ ያፈረሷቸውን ሀገሮች አይነኳቸውም ነበር። ሊቢያ ላይ ያንን ነገር ሲያደርጉት የሊቢያ ህዝብ ተበድሎ አይደለም። የሊቢያ ህዝብ በነፍስ ወከፍ ከሊቢያ መንግስት ገንዘብ ያገኝ ነበር። ሰላም እናስከብራለን ብለው ገብተው ግን ሊቢያን አፍርሰውት ነው የወጡት። በነገራችን ላይ ኢትዮጵያ ላይ እንደው ወደ ግለሰብ እናመጣዋለን፣ ጉዳዩን ወደ አንድ ፓርቲ እንሰጠዋለን፣ ሌሎች ነገሮች እናደርጋለን እንጂ ኢትዮጵያ ላይ የሚፈልጉት ነገር አለ። ያን የሚፈልጉት ነገር ሀብት አለ ገና ያልተነካም። Almost ትንሽ ንዬ ብልጭታ አለች፣ የአባይ ጉዳይ አለች ያልተነካ ማለት ነው። ገና አባይ በነገራችን ላይ ምንም ያልተጀመረበት ፕሮጀክት ነው። ጠቅላይ ሚኒስትሩ አንድ ጊዜ
100 ፕሮጀክቶች
ፕሮጀክቶችም እዛ በላይ ማለት አንድ ጊዜ አዳማ ነው የሆነ ቦታ ላይ በርካታ ግድቦችን እንሰራለን ብሏል። ግድብ ሽጠህ መኖር ትችላለህ። ውሃ ሽጠህ ይሄ ውሃ ኮሪደር ከፍተህ ለአረብ ሀገራት እየሸጠ መኖር ይችላል የኢትዮጵያ ሕዝብ። የጉን ውሃ አልተነካም፣ የጮኬ ውሃ አልተነካም። ሌሎች ነገሮች አሉና ከዚህ አንጻር ይሄ ፍትሃዊ ሀብት ሰላም እንዲመጣ አይፈለግም። በአንድም በሌላ መንገድ እዚህ በፊት የነበረው በ40 ዓመታቱ የነበረው መንግስት ብሔርን መሰረት ያደረገ የከፋፍለ ግዛው አስተዳደር ነው። በአንድም በሌላ መንገድ ብልጽግና ላይ አሁን ልዩነት ሀሳብ ቢኖረንም እንደ ግለሰብም እንደ ሀገርም፣ ነገር ግን የኢትዮጵያ ሴት የሚባለው በአንድ ፓርቲ፣ በአንድ መንግስት፣ በአንድ አስተዳደር የመወከል እሳቤ እነሱ አይፈልጉትም። ይህን ነገር ማለት አንድ ነገር ወይም ደግሞ አሁን ለምሳሌ አይታችሁት ከሆነ እዚህ በፊት የነበረው አራት ግንባሮች አሉ። ከዛ በኋላ ደግሞ አጋዥ የሚባሉት ክልሎች አሉ።
አጋር ተብለው የሚጨመሩ ናቸው።
በዛ ሂደት ነው ያለው። አንዱ አንዱን ይቆረቁሳል፣ አንዱ አንዱን ይገፋን ምናምን ነገር ይሆናል እና አሁን ላይ ቅርንጫፍ ነው ያለው። ወጥ አስተዳደር እየመጣ ነው። አብዛኛው ኢትዮጵያውያን ባይቀበለውም አብዛኛው ኢትዮጵያውያን ቢቀበለውም ይሄን አስተዳደሩ እነሱ አይፈልጉትም። የትግራይ ልጅ መሞቱና አለመሞቱ፣ የትግራይ ሴት መደፈር አለመደፈር ለነሱ ምናቸውም አይደለም።
አሁንም የመጡ ያሉ በነገራችን ላይ እንደው ከአማራ ክልል ከአፋር ክልል አንጻር አየነው እንጂ የትግራይ ህዝብ ኢትዮጵያዊ ነው። ግን በዚህ ጦርነት ያልተሳተፈ ትግራይ ህዝብ የለም ማለት ይችላል። በተሰራው ሴራም ቢሆን በሰሩትም ፕሮፓጋንዳም ቢሆን የትግራይ ህዝብ አነቃንቀው ወደ አማራ ክልልና አፋር ክልል አነቃንቀው ያመጡበት አሁን እየተፈጀ ያለው እያለቀ ያለው የትግራይ ህፃናት ያለምንም ውትድርና ስልጠና በአደንዛዥ እጽ እየተጋቱ እየመጡ የጥይት ራት የሚሆኑት የመጡበት የጦርነት ስልት የ human wave የምንለው ancient የሆነ የውትድርና ስልት እያለቀ ነው ያለው። ያ ወጣት የትግራይ ህዝብ ህልውናው ነገ ምንድን ነው? ትግራይ የሚባል የኢትዮጵያ አካል እያጣን እኮ ነው እኛ።
ይህም understand መደረግ አለበት። ቅድም ሙሌ እንዳለው ኢትዮጵያ ውስጥ ላይ እንዳያድግ ምናምን የተፈለገ ብዙ ነገር ሊኖር ይችላል። ጠንካራ መንግስት እንዲኖር ማንም አሜሪካ በየትኛውም ዓለም የአፍሪካ የሚሆን የትኛውም አካል ላይ ጠንካራ መንግስት እንዲፈጠር አትፈልግም እሷ። ይህንን ኢትዮጵያ ህዝብ መረዳት ያለበት፣ የኢትዮጵያ ህዝብ መረዳት ያለበት ይህንን ነው። ምንም ይሁን ቅድም ሙሌ እንደተናገረው ብልጽግና መደገፍ አለመደገፍ ጉዳይ አይደለም። አብይን የመደገፍ ያለመደገፍ ጉዳይ አይደለም። እዚህ ላይ የኢትዮጵያን ህልውና ከማስቀጠል፣ ኢትዮጵያን እንደ ሀገር ከማስቀጠል አንጻር የኢትዮጵያ ህዝብ ሊረዳ የሚገባው የውጭ ሀገር ጫናን የምናሸንፍበት፣ በታሪካችንም ያሸነፍንበት አንድ የመሆን ነው። አንድ የምንሆንባቸው ነገር ብዙ አስገዳጅ ነገሮች አሉ። የደረሰው ውድመት አለ አማራ ክልል ላይ፣ አፋር ክልል ላይ። ይህንን ከውጭ ሀገር የዓለም አቀፍ ጠብቀን አይደለም።
ለዓለም አቀፉ መንግስታት የማቅረብ
አሁን ከዓለም አቀፍ እርዳታ ጠብቀን መሆን የለበትም። አሁንም የኢትዮጵያ ህዝብ ይህን ችግር በ16ኛው እስከ 18ኛው መቶ ክፍለ ዘመን ደርሶ የነበረው ችግር ነው አሁን ኢትዮጵያ ውስጥ ላይ ያየን ያለ ነው። ከውጭም ከውስጥም ነስተው በጣም አደገኛ ሁኔታ ውስጥ ነው ያለችው ኢትዮጵያ። የጸጥታው ምክር ቤት የአባይን ጉዳይ ሲያይ ነበር። ግን የአባይ ጉዳይ የልማት ጉዳይ ሲሆን አሁን የአባይ ጉዳይ ተነስቶ አያውቅም እኮ በጸጥታው ምክር ቤት ላይ። ሱዳን ዝም ብላለች፣ ግብጽ ዝም ብላለች። አሁን ጉዳዩ ማን ሆነ? የአሸባሪ ህወሓትና የፌዴራል መንግስቱ ሆነ። አጀንዳ ምንድን ነው? ኢትዮጵያን ማፍረስ። ኢትዮጵያ ከፈረሰች ግብፅም ሱዳንም ከውጭ ያሉት አካላትም የሚፈልጉት political interest ያሳካሉ። ይሄ geopolitical ያልነው ቅድም ያነሳውም ነገር ከዛ አንጻር ከባድ ስለሆነ እኔ ማጠቃለል የምፈልገው በዚህ ሀሳብ ላይ የኢትዮጵያ ህዝብ ከዳር እስከ ዳር ያለው ይህንን ጉዳይ ሆ ብሎ በጀመረበት tempo ሆ ብሎ ታግሎ ይህንን አሸባሪ ቡድን እንደ ሌሎች ሀገራት እንደ ናይጄሪያ፣ እንደ ቦኮ ሀራም እንደምንለው፣ እንደ ሶማሊያ አልሻባብ እንደምንለው ነካክተን ትተን ነገ ሌላ የቤት ስራ ሳንተው እስከ መጨረሻው አጥፍቶ አዎ አጥፍቶ ሁሉም አንድ ሆኖ የተጎዳውንም በኢትዮጵያ ህዝብ ክንድ ተባብሮ ተረዳድቶ ይህንን ጊዜ ማለፍ አለበት
አናርኪስት እንዳይፈጠር።
መሻገር አለበት።
የሚል ሀሳብ አለ።
እኔ አሁን ትንሽ ለመጨመር ያክል ማለት ነው፣ አሁን ከውጭ ጣልቃ ገብነት አኳያ ማለት ነው፣ አሜሪካ ከሁለተኛው የዓለም ጦርነት በኋላ እንግዲህ እነ ቪየትናምን እና እዛው ካምቦዲያ ምናምን አካባቢ ገብተው የተሸነፉበት ሁኔታ አለ። እና ከሁለተኛ ዓለም ጦርነት በኋላ አሜሪካ ይዛ የመጣችው ስትራቴጂ ምንድን ነው? በየሀገራቱ ያሉ ትንንሽ ተቃዋሚዎችን እነሱን ኃይል ሰጥታ ማደራጀትና ያለውን መንግስት መገልበጥ ነው። ቀጥታ እሷ ጣልቃ መግባቱን ትተዋለች። Even አሁን አፍጋኒስታን የቅርብ ጊዜ ታሪክ ነው። ከ20 ዓመት በኋላ ታሊባንን መጀመሪያም መሳሪያ ምንም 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 ሰጥታ አስታጥቃው ወደ እንትነት እንዲመጣ ካደረገችው በኋላ እሷ ነች መጨረሻ ላይ ተሸንፋ የወጣችው። እና አሁን ላይ እየሰሩ ያሉት ስራ ምንድን ነው? ትንንሽ እነዚህ አማጽያንን ይፈጥራሉ። ልክ ሊቢያ ሙአመር ጋዳፊን የሰሩት ታሪክ እንዴት ነው? ሶሪያ ላይ ስትሄድ እነ ለዲለብ የሚባሉ ኢድለብ or ለዲለብ የሚባሉ ቦታዎች ላይ ያሉ አማጽያንን፣ የመንም ስትሄድ እንደዚሁ ተመሳሳይ ሁኔታ ነው። ሰብአዊነት ቢያሳስባቸው ኖሮ እነዚህ ሀገራት የየመንን የህፃናትን ሞት ከማውገዝ ምንም እንትን የሚገድባቸው ነገር አልነበረም። ዓለም አቀፉ ማህበረሰብም ሁሉም ያየው ማለት ነው። ግን አሁን ላይ እኛም ሀገር ላይ እያዩ ያሉት ምንድን ነው? የእነሱም ብሔራዊ ጥቅም እስከተከበረ ድረስ በየትኛውም መንገድ ይሄ ቡድን እንዲያንሰራራ ያደርጋሉ። ቅድም አሁን መግለጫ የዩኤስኤድም መግለጫንም አይተነዋል። ሀፋፍ የሆነ ነገር ነው፣ እንዲህ ሊነሳ ይችላል ወይም ሊመጣ ይችላል ወይ ሊወድቅ ይችላል ከሚል ተስፋ ነው ይህንን ነገር የተናገሩት። ግን እነሱ ትክክለኛ ለፍትህ ለዲሞክራሲ እንደሚሉት ለሰብአዊነት እንቆረቆራለን ቢሉ የተፈጠረውን ነገር እያዩና እየተመለከቱ ይህንን ቡድን አሸባሪ ነው ብለው ይፈርጁት ነበረ። ቅድም እሱም አንስቶታል። ወደ ለእርዳታ የገቡ መኪኖችን ለነሱ ለልዩ ኃይላቸው or ለዚህ ለትግራይ ወራሪ ኃይል ሎጂስቲክ ማንቀሳቀሻ እየተጠቀሙበት ነው እየተባለ እየተነገረ፣ ተከዜ ላይም አሁን ድልድዮቹን ላይ አይተናል።
ለጦር አገልግሎት እያዋሉት ነው።
የ UN መኪኖችን ነው እየተጠቀሙ ያሉት። እና አሁንም ቢሆን ይህንን ነገር ህብረተሰቡ መረዳት አለበት። በጋራ መቆም ምንም አማራጭ የሌለው ጉዳይ ነው። ምክንያቱም የምትዋጋው ከዚህ ከአሸባሪ ቡድን ጋር ብቻ ሳይሆን ይህንን ቡድን ነገ ብሔራዊ ጥቅሜን ይደግፍልኛል ከሚሉ ከነግብፅ፣ ከአረብ ሀገራት፣ የኢትዮጵያን ትንሳኤ ከማይፈልጉ አረብ ሀገራትና የኢትዮጵያን ጠንካራ መንግስት እንዳይፈጠር ከሚፈልጉ ሌሎች ምዕራባውያንም ጋር መሆኑን መታወቅ አለበት። አሁን ውጤቱን እያየነው ነው። መጥፎ ነገር ተከስቷል፣ ግን ችግር ያጠነክራል እንደሚባለው አሁን በርካታ ወጣት መከላከያን እየተቀላቀለ ነው። ልዩ ኃይልንም እየተቀላቀለ ነው። ብር ሸለቆም ሁርሶም የተመረቁትን ተመልክተናል። ያ ደግሞ ቀጣይ ኃይል power ነው። ይሄ power በስልጣን እንድትቆይ ተፈሪ እንድትሆን የሚያደርግ ይሄ ጉዳይ ነው። በቀጣይ ይህንኑ ተግባር አጠናክሮ ቀጥሎ ሁሉም አካባቢውን የሚያስከብርበትና ይህንን ወራሪ ኃይል ደግሞ እስከ መጨረሻው ድረስ ማጥፋት ብቸኛና ብቸኛ አማራጭ ነው። በቀጣይም ለሀገርም ተስፋ የምናገኝበት ነው።
ሌላ መደበኛ ጦርነት ይጠብቀናል። በሰላም የማትለቅ ከሆነ ሱዳን የአማራ መሬት የኢትዮጵያ መሬት ወራለች። ይህ ኃይልም
ስለዚህ ያም ሌላ የቤት ስራችን ነው። በጣም ብዙ ብዙ ነጥብ ነው ያነሳችሁት። እንደው ዝም ብዬ በደንብ ሳዳምጥ ነበር፣ ምክንያቱም ከኔ በተሻለ ለጉዳዩ ቅርብ ነበራችሁ። የ social media ዎችም በራሳችሁ ገጾችም በተለያዩ መንገድ ለህብረተሰቡም መረጃ ስታጋሩ ስለነበረ እና ቦታው ድረስ ስላያችሁት ነው። አሁን ወሎ አካባቢ፣ አፋር አካባቢ፣ ደቡብ ጎንደር፣ ሰሜን ጎንደር እንዳላችሁ በጣም ብዙ ህዝብ ተፈናቅሏል። ወቅቱ የክረምት ነው። ዝናብ በጣም የሚዘንብበት፣ ለመጠለል የሚቸገርበት፣ ምናልባት ህብረተሰቡ በጋራ ሆኖ በድንጋጤ ሮጠው የወጡበት አንድ ከተማ ላይ በብዛት ተሰባስበው ያሉበት ነው። እንደው ይሄ የምግቡን ነገር እንኳን ትተነው ተላላፊ በሽታዎች በጣም ያሰጋሉ። ሰዎች በድንገት እንደዚህ አይነት በሽታዎች ከገባ እዛ ካምፕ ውስጥ ወይንም የተጠለሉበት አካባቢ ውስጥ ህዝቡ በቀላሉ ሊሞት የሚችልበት አጋጣሚ ያለው፣ ምክንያቱም የሕክምና ተቋማት ወድመዋል። እና በምን አይነት መልኩ አሁን ኢትዮጵያውያን ለእነዚህ ህብረተሰቦች በመጠለያ ካምፕ ላሉ፣ ለተሰደዱ፣ ከቤታቸው ለወጡ በምን አይነት መልኩ እርዳታ ቢሰባሰብ ጥሩ ነው? የእናንተ ምልከታ ምንድን ነው? ምክንያቱም አንዳንድ ጊዜ በየቦታው ግለሰቦች ከክፉ ማሰብ ሳይሆን በቀናነት ሁሉም እርዳታ ለማሰባሰብ ይነሳል። እንግዲህ ግርግር ለሌባ ይመቻል ነው እና በዚሁ ሁኔታ ውስጥ ሌሎች ሊጠቀሙ የሚፈልጉ ሰዎች ይኖራሉ እና እንደው በአንድነት በጋራ እርዳታ ተሰባስቦ የሚረዳበት መንገድ ምን ቢሆን ይሻላል ብላችሁ ታስባላችሁ?
እንግዲህ በድሃ ልቅሶ ሀብታም መሆን የሚፈልግ አለ። ያው ይሄ እሙን ነው። እንግዲህ ባለፉት እኔ ባየኋቸው በተገነዘብኳቸው በሰዎች ልቅሶ የሚደምቁ በሰዎች ልቅሶ የሚያጌጡ ሰዎች እንዳሉ እናምናለን። እነዚህን መንግስት ነው ያው ቁጥጥር ማድረግ ያለበት። እንግዲህ የኢትዮጵያ ትልቅ ብሔራዊ ደህንነትና የመረጃ በአንድም በ connection ሌላኛውም ደግሞ ሁለት የደህንነት መስሪያ ቤት አላት አሁን ላይ በአቶ ተመስገን ጥሩነህና በሌላኛው ግለሰብ የሚመራና ይሄን መቆጣጠር አለበት። ደርሷን አልደረሰም የሚለው እንግዲህ አሰባሳቢዎች ይታወቃሉ። ከአሜሪካ ዶላር ሲገባ ምን ያህል ብር እንደገባ በየቀኑ ብዙ ሰው ሪፖርት ይደረግለታል። ያንን የባንክ system ኡን መቆጣጠርና በከፍተኛ ሂደት መሄድ ነው። እንግዲህ በዚህ ጦርነት ላብነት ያህል እኔ ባየሁት በሰማሁት እንዲሁም ደግሞ ባለኝ መረጃ የህወሓት ኃይል እኛ የምንፈልገው መንግስትና የአማራ ልሂቃን ወይም ደግሞ ተስፋፊውን የአማራ ልሂቃን ይሉታንኝና ያንን ነው የምንፈልገው በሚል የተለያዩ የአማራ ከተሞች ገብተው በርካታ ንብረቶችን ዘርፈዋል። ለማሳያነት ላንሳ፣ መንግስት በቀጣይ ገልጸዋል ብዬ ማስባለሁና ወልዲያ ከተማ ላይ የኩላሊት ማጠቢያ ማሽን ነበር ሆስፒታሉ ላይ 5 ነው 6 በላይ dialysis የሚሰራበት ነበር። ያንን ሙሉ ለሙሉ ዘርፎ መቀሌ ነው የወሰዱት። ጠረጴዛ አልቀራቸውም። ይሄ ባዶ መርፌ ያለ የሆነ መድኃኒት ተሰጥቶ የምትወጋበት syringe ኡ ራሱ አልቀራቸውም። ያንን ሙሉ ጠርገው ወስደውታል። ቆቦ ተወስዷል። ሙሉ ለሙሉ የሰሜን ወሎ ዞን የሚባለው እንግዲህ አንድ ዞን በርካታ ህዝብ የሚኖርበት ነው። ባለኝ መረጃ የጎንደሩን ይጠቅሱታል፣ ሌላኛውን ቦታ እነሱ ይጠቅሱታል ብዬ እኔ የማውቀውን ልናገርና እዛ በገቡበት ኮረም ጀምሮ እስከ መርሳ እስከገቡበት ከተማ ድረስ ሙሉ ለሙሉ ሆስፒታሎች ተዘርፈዋል። እንግዲህ ቅድም አንተ ካነሳው ጥያቄ አንጻር ሳገናኘው ይሄ ማህበረሰብ ነገም ቤቱ ፈርሶበት ሊሆን ይችላል፣ ተቃጥሎ ሊሆን ይችላል። ማንም ሰው ምንም ቢሆን ከአዲስ ነገር ይጀምራል እንጂ በዚህ ስነልቦና ላይ የዚህ አሸባሪ ኃይል ጎድቶናል የሚል እሳቤ ይኖረዋል ብዬ አላስብም። አንድም አማራ አንድም አፋር ባለኝ መረጃና ወደ ቤቱ መመለሱ አይቀርም። መመለሱ እንዳለ ሆኖ ከመጠለያ መውጣቱ እንዳለ ሆኖ ነገር ግን የሚታከምበት የሚወልድበት ነፍሰ ጡር እናት የምትገላገልበት ሆስፒታል የለም። ይህ አሸባሪ ኃይል ዘርፎታል። ተማሪዎች የሚማሩበት ትምህርት ቤት የለም። 100 መኪና አሰልፎ የወልዲያ ዩኒቨርሲቲን ዘርፎታል፣ ጭኖታል። ነገ ያንን ወልዲያ ዩኒቨርሲቲን ማቋቋም አንድ ዩኒቨርሲቲ በኢትዮጵያ ውስጥ ለማቋቋም ምን ያህል ዓመት እንደሚፈጅ ምን ያህል በጀት እንደሚፈጅ በተለይም ደግሞ እንደዚህ አይነት ነባር በርካታ department ኦችን ከፍቶ ማስተማር የተማረ ኃይልን የሚያመርት የኢትዮጵያ ቀጣይ ዕጣ ፈንታን የሚወስን ትውልድ ያለበትን ዩኒቨርሲቲ ዘርፏል። Almost ራያ ዩኒቨርሲቲና ወልዲያ ዩኒቨርሲቲ ሰሜን ወሎ ውስጥ ስላሉ እነዛ መጥቀስ ስለሚያስፈልግ ነው።
High school ኦች አሉ፣
High school ኦችም አሉ። ለዚህ እንግዲህ የኢትዮጵያ ትምህርት ሚኒስቴር የጠቀሰው አሃዝ አለ። ከ700 በላይ ትምህርት ቤት ተዘርፏል። አንድ ትምህርት ቤት ለማቋቋም ሰቆጣ አንድ ወረዳ ነው።
ባለኝ መረጃ መሰረት የሰቆጣን ከዳስ ትምህርት ቤት ለማውጣት በርካታ ዓመት ተፈጅቷል። እና ኃይለ ጀግናው ሻለቃ አትሌት ኃይሌ ገብረስላሴ ወደዛ ተሳትፈዋል። በርካታ ኢትዮጵያን በጎ ፈቃደኞች ተሳትፈዋል። ነገር ግን ያንን ዳስ መቀየር አልተቻለም እስካሁን።
በመንግስት አቅም እንኳን እንደው አልተቻለም።
አልተቻለም። አሁን እና አዎ፣ ይሄ 700 ትምህርት ቤት ደግሞ በጣም ቁጥሩ ብዙ ነው።
አይደለም ተዘርፈው።
አንድ ወረዳ ላይ ትንሽ ትምህርት ቤቶች ነው ያሉት። እነዛን መቀየር አልተቻለም። ስለዚህ በቀጣይ ሌላው ኢትዮጵያን ማድረግ አለበት ብዬ የማስበው እንግዲህ የኢትዮጵያ ሕዝብ 100 ሚሊዮን ነው ተብሎ ይታሰባል። ከዛም በላይ ከፍ ይላል። የተወረረው አንድና ሁለት ክልል ነው። እነዛም ደግሞ ሁለት፣ ሶስት ወይም አራት አምስት ዞኖች ናቸው። ኢትዮጵያ ውስጥ ያለው አምስት ዞን ብቻ አይደለም። ያለውን በጀት ማካፈል መቻል አለበት ሳይሰስት። አለበለዛ ሁለት ማህበረሰብ ይፈጠራል፣ ቅራኔ ይፈጠራል። ለኢትዮጵያ ስል ዋጋ ከፍያለሁ የሚል ማህበረሰብ ይፈጠራል። ያን እንዳይፈጠር ደግሞ ሁላችንም ከኔ ይቅር ነገ ይሄ ማህበረሰብ አርሶ በ2 ዓመት በ3 ዓመት ሊመለስ ይችላል። ቢያንስ ገበሬው ጎተራውን ሊሞላ ይችላል። መንግስት ደግሞ በጀቱን እንግዲህ የአማራ ክልል መንግስትም እየጠየቀ ነው የሚል መረጃ አለኝ። ድጎማ በጀት ይደረግልን። ነገም ደግሞ ሰላም መምጣቱ አይቀርም። ይሄ አሸባሪ መሸነፉ አይቀርም። ስለዚህ ሁሉም ኢትዮጵያን የሆነ ነገር ቢነሳ እንኳን ጭቅጭቅ ስላለ ነው። ማህበራዊ ሚዲያው ኢትዮጵያን እያፈረሰ ነው። ስለዚህ ከፍተኛ በጀት ሲመደብ ለአንድ ክልል no የሚል ማህበረሰብ ተፈጥሯል። እሰይ የሚል ማህበረሰብ የለም። አሁን እንግዲህ ሲዳማ እንግዲህ አዲስ የተመሰረተ ክልል ነው። In millions ነው እየሰጠ ያለው ለተፈናቀሉት፣ ለመከላከያ ሰራዊት፣ ለህዝባዊ ሰራዊት እየሰጠ ነው። ደቡብ ክልል እየሰጠ ነው። ኦሮሚያ ክልል ያለውን በጀት በአማካይ እየሰጠ ነው። ነገር ግን የወደመው ገንዘብ in million አይደለም፣ in billion ነው። ከ10 ከ20 ቢሊየን በላይ አማራ ክልል ላይ ፈርሷል። በሚመጡት 10 ዓመታት ላይ መሰረተ ልማቱን መመለስ በጣም አደገኛ ነው ባለኝ መረጃ ባየሁት ባይኔ። ስለዚህ ይሄን መረጃ እንዴት ነው ተቀይሮ ጥናት መደረግ መቻል አለበት። Almost የሚጀምሩ ዩኒቨርሲቲዎች አሉ። ጎንደር ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ ማይካድራውን አስጠንቷል። ሌሎች ዩኒቨርሲቲዎች በዚህ ልክ መሳተፍ መቻል አለባቸው። ግዴታ አካባቢው ላይ ያለው ሳይሆን ኦሮሚያ ክልል ላይ ያሉት ዩኒቨርሲቲዎች መሳተፍ አለባቸው። አማራ ክልል 10 ዩኒቨርሲቲ ነበር፣ አንዱ ነው ሁለቱ ዩኒቨርሲቲ ተዘርፏል። ስለዚህ ሌሎቹ በዚህ ሂደት ውስጥ መሳተፍ መቻል አለባቸው። ያላቸውን በጀት ማቋደስ መቻል አለባቸው እና ኢትዮጵያዊነት የሚባለውም በአንድም በሌላ መንገድ መረዳዳት፣ በተለይ አዲስ ዓመት ሲመጣ ከዚህ በፊት በተለያየ ሚዲያ ነጭ ለብሰን ጃኖ አገልድመን ስናወራ የነበረው መረዳዳት አለብን ነው ስንል የነበረው። ያኔ ሁሉም ነበረው ቢሰጥም ና ምግብ ብላ ነው የሚለው፣ ከዛ የዘለለ ሚና አይጠይቅም። አሁን ግን ከምግብ በላይ የዓመት ቀን ለሚጠይቅ ማህበረሰብ ተፈጥሯል። ከምግብ በላይ ለበርካታ መንገድ እንግዲህ ሰውን የሚያገናኘው መንገድ ብዙ ድልድዮች ተሰብረዋል። ከአንድ ከተማ ወደ ሌላ ከተማ ለመሄድ በጣም አስቸጋሪ ነው። እነዛ ከተሞች ህዝብ እንግዲህ አሁን ሽንኩርት አምርተህ አንድ ከተማ ላይ አምጥተህ ካልሸጥከው አንተ ቀቅለህ አትበላውም። ምክንያቱም ትርጉም የለውም። ስለዚህ እነዛ መንገዶች ተሰርተው ከአንዱ ከተማ ወደ ሌላ ከተማ መሸጋገር መቻል አለበት። መንገዱ ካልተሰራ ሌላ ተጨማሪ ችግር ነው። ምክንያቱም ቢያንስ እንኳን ያለውን ሽንኩርቱን ሽጦ በርበሬ መግዛት መቻል አለበት። ጤፉን ሽጦ ባቄላ መግዛት መቻል አለበት። እንጀራ ብቻውን አትበላውም። ሽንኩርት አግኝተህ ያለ ዘይት ምንም አትጠቀምበትም። ስለዚህ የሚያስተላልፍ ኮሪደር ያስፈልጋል በፍጥነት። መንግስትም ከጦርነቱ ጎን ለጎን አሁን ላይ ጦርነት ላይ ሙሉ ለሙሉ ያለው መንግስት ጥናቶችን እያስጠና ምን ያህል በጀት ያስፈልገዋል፣ በምን ያህል ጊዜ እንሰራዋለን፣ የትኛው ክልል የትኛውን ድልድይ መስራት መቻል አለበት፣ የትኛው ማህበረሰብ የትኛውን ነገር ማሟላት አለበት፣ ጥናት አድርጎ ኦሮሚያ ክልል ይሄን ያግዘኝ፣ አፋር ክልልም ሊሆን ይችላል፣ አማራ ክልልም ሊሆን ይችላል፣ ደቡብ ክልል ይሄን ያግዘኝ፣ ሲዳማ ክልል ይሄን ያግዘኝ፣ ይሄን ማድረግ መቻል አለበት። በመንግስት መዋቅር ስር ያሉ አካውንቶች በደንብ promote ቢደረጉ ግለሰቦች በአንድም በሌላ መንገድ ለማህበረሰቡ የሚያደርሱ አሉ። ከዚህ ለዚህ ማህበረሰብ ያለውን ቀንሶ ከአሜሪካም ከሌሎች ሀገሮችም ቀንሶ የሚሰጠውን ደግሞ ከዛ ኮሚሽን የሚጠይቅ ትውልድ ተፈጥሯል። እኔ አሰባስብ ያለው ትውልድ ኮሚሽን እፈልጋለሁ የሚል ተፈጥሯል። እና ስለዚህ ወጥ የሆነ መዋቅር መንግስትም ያንን የገባለትን ገንዘብ እንግዲህ ትክክለኝነት በትክክለኛ የሚሰራ አመራር አለ፣ በመንግስት መዋቅር ውስጥ ያለ በትክክል የማይሰራ ቤተሰቡን ቅድሚያ የሚረዳ አመራርም ይፈጠራል። ስለዚህ ከሁሉም በላይ የሸሸ አመራር አለ። እዚህ በፊት እንደምናስታውሰው ከተማው ላይ እየታገለ የነበረ አመራር አለ። ስለዚህ በዚህ ውስጥ እንከና ያለበት አለ፣ ጥሩ የሚሰራ አለ እና ትክክለኛ አስተዳደር የሚጠይቀው የመሪነት ብቃት የሚጠይቀው እውነትም ኢትዮጵያዊ ነኝ ባፉ የሚናገረውን በተግባር የሚያረጋግጥበት ተካፍሎ መብላት የሚያሳይበት ወቅት ላይ ነውና አዲስ ዓመት በቀጣይ በደንብ ከተጠቀምንበት የምንሻገርበት፣ ካልሆነ ግን ደግሞ ተጨማሪ ችግር ይዞ የሚመጣበት ዓመት ነውና በጥንቃቄ መራመድ ያለበት ጊዜ ይመስለኛል።
መልካም፣ እንግዲህ ሙልጌታ የተወሰኑ ነገር ጠቅሶታል። በመጀመሪያ ደረጃ አማራ ክልል እንደው መሰረተ ልማት ከዚህ በፊት በነበሩት ጥናቶችም እንደተመለከት ነው እዚህ ግባ የሚባል ነገር አልነበሩም። አሁን ደግሞ በዚህ ጦርነት almost ካሉት ውስጥ አብዛኛው አሁን ወድሟል። ያ ማለት ደግሞ ምን ማለት ነው? ህብረተሰቡን ለባሰ ችግር ውስጥ እየተጋለጠ ነው ማለት ነው። ስለዚህ አሁን ላይ መደረግ ያለበት ነገር ምንድን ነው? አንደኛ በፌዴራል ደረጃም ለዚሁ ለተፈናቀሉ ወገኖች የሚያሰባስብ አካል አለ። በክልልም ደረጃ እንደዚሁ የተቋቋመ አለ። ነገር ግን ከዚህ ባለፈ ደግሞ ሰዎች በቅንነት በየቦታው ወይም ጉዳት ደረሰበት ለሚሉት አካባቢ እያሰባሰቡበት ያለበት ሁኔታ አለ። ያ መልካም ነው። ግን ያ እርዳታ ቀጥታ በትክክል ለተፈናቃዮቹ መድረስ አለመድረሱን በሚያረጋግጥ አካል መኖር አለበት፣ ገለልተኛ የሆነ አካል ማለት ነው። ከዛ አለፍ ሲል ደግሞ ቀጣይ ዓመት እንግዲህ የበጀት ድልድልም ይደረጋል። ያ በሚደረግበት ሰዓት ላይ ክልሎች አሁን ቅድምም ተነስቷል፣ እያንዳንዱ ክልል ይህን ችግር በጋራ ነው መሻገር ያለብን። ለከሌ ብለን የምንተው አይደለም። አማራ ክልል ተጎዳ ማለት ኢትዮጵያ ተጎዳች ማለት ነው። ከመሀል ሀገር የሚመጣ ምርት አዲስ አበባ መድረስ ካልቻለ እዚህም ያለው ማህበረሰብ ይጎዳል፣ ጫፍም ያለው ማህበረሰብ ይጎዳል። ስለዚህ በጋራ ሁነን ይህንን ችግር መሻገር አለብን። ሌላው ግን አሁንም ቢሆን መጠንቀቅ ያለብንና በተለይም ደግሞ በአካውንት ተከፍተው የሚሰበሰቡ ብሮች ላይ መንግስት ክትትል ቢያደርግ መልካም ነው። ምክንያቱም እርዳታው የተበታተነ ይሆናል፣ ለሚፈለገው አካልም ላይደርስ ይችላል። እኔ በግሌ አንድ የሆነ አካውንት ከፍቼ እከሌን እርዱት የምል ከሆነ፣ ሌላ አካል ተነስቶ ይህን ሰው እርዱት የሚባል ከሆነ፣ እዛ ጋር ያለውም ደግሞ ታች ከዛ በባሰ ሁኔታ ያለው ማህበረሰብ የሚጎዳበት ሁኔታ አለ። ሌላው ከዚህ አሁን ከትውልድ ከመቅረጽም አኳያ አሁን የትምህርት ቤቶቹ ጉዳይ እኔ በጣም ነው የሚያሳስበኝ። በክልሉ almost 80% በላይ የሚሆኑት ትምህርት ቤቶች ከደረጃ በታች ነው። ከ700 እስከ 1000 የሚደርስ ትምህርት ቤት የወደመበት ክልል ቀጣይ ላይ ምን አይነት ስራ ቢሰራ ነው ይህንን ነገር መሻገር የሚችለው የሚለው ነገር የሁሉንም ርብርብ የሚጠይቅ ነው። በተለይም የክልሉም ተወላጅም ከክልሉም ውጭ ያለውም አካል እንደ ሀገርም ስለሆነ የምናስበው ማለት ነው። ሌላው ደግሞ አሁንም ቢሆን ተጠናክሮ መቀጠል ያለበት ወጣቱም አሁን በየአካባቢውም ያለውን ማህበረሰብ የአካባቢውን ጸጥታ ከመጠበቅም አኳያ አይተነዋል። ፈርተህም ሸሽተህም ምንም ብልህም የደረሰው ጉዳት ቀላል አይደለም። በተለያዩ የዓለም ክፍሎች በርካታ ኢትዮጵያውያን ይገኛሉ። አሁን ላይ ዓለም አቀፉ ማህበረሰብ እየሰጠን ያለውን ምላሽ በተወሰነ መልኩም ቢሆን እያየነው ነው። ጀርባውን የሰጠበት ሁኔታ ነው ያለው። ስለዚህ እንደ ኢትዮጵያ አንድ ሆኖ የመቆምና ከሚያገኙት አሁን ባለፈው የዲያስፖራ trust fund or ምናምን ተብሎ የተቋቋማሉ። ልክ እንደዛ እነዚህ ተጽዕኖ ፈጣሪ ሰዎች ከሚያገኟት እነሱ ምናልባት በቅንጦት ላይ እኛም በቅንጦት ላይ ልንሆን እንችላለን። እኔ አሁን በዓል የማከብርበትን እዛ ለተፈናቀሉት ወገኖቼ ቢሆን ብዬ ለትራንስፖርት አውጥቼ እዛ የምሄድበትን እኔ እዚህ ከሰጠሁኝ ሌላውም አካል እዛም በተለያየ ቦታም ያለው ማህበረሰብ ይህን ያለውን ችግር በደንብ ተረድቶ ተገቢውን ድጋፍ ቢያደርግ መልካም ነው። በዲፕሎማሲውም በኩልም ቢሆን ዜጋ ተኮር ዲፕሎማሲ የራሱ የሆነ ትልቅ አስተዋጽኦ አለው። ዜጎች እያደረጉት ያሉት የዲፕሎማሲያዊ እንቅስቃሴ ነው። በተወሰነ መልኩ መንግስትንም ፋታም እየሰጠ ያሉት አምባሳደሮቻችን በተለያዩ ቦታ ያሉትን ሰዎችም እያየናቸው ነው። ምክንያቱም ከዚህ በፊት እከሌ ማን ነበረ ብትለኝ በምን አይነት መልኩ ነው አምባሳደር የሚመረጠው ብለህ ብትጠይቀኝ መስፈርቱን ሁሉ መናገር የማትችልበት ስለሆነ አሁንም ይሄ ዜጋ ተኮር ዲፕሎማሲ ተጠናክሮ መቀጠል አለበት። በውጭ ያሉ ዜጎች እስካሁን አሁን እንዳደረጉት ከዚህ በበለጠ መልኩ በዲፕሎማሲውም ገንዘብም በማዋጣት መልኩም አጠናክረው መሄድ መቻል አለባቸው። ምክንያቱም ይሄ ከ currency ጋር የተያዘ ቀጣይ ሌላ ጫናም ሊመጣ ስለሚችል ማለት ነው።
በጣም ጥሩ። እንግዲህ ምናልባት ይህንን ፕሮግራም በየቤታችሁ ናችሁ እየተከታተላችሁ ያላችሁ ተመልካቾቻችን ዛሬ በአውደ ዓመቱ እንግዲህ እንደዚህ አይነት በጣም ብዙ ችግሮችን ነው እያወራን ያለ ነው። በጣም ሀዘን ነው እየተናገርን ያለ ነው። ከዚህ በፊት በምናከብራቸው አውደ ዓመቶች እንደዚህ አልነበረም። ነገር ግን መረጃ ለመስጠት ነው። ቀጣይ ጉዳቶች የከፋ ጉዳት እንዳይመጣ፣ ሌላ የከፋ ስቃይ እንዳይመጣ እነሱን ለመቀነስ የነበሩትን ችግሮች አንስተን እንድንተባበር፣ ያሉትን ችግሮች አውቀናቸው በመረጃ ላይ የተመሰረተ እርዳታ እንድናደርግ፣ አሁን ላይ ህዝባችን ምን ላይ ነው ያለውን ለመናገር ነው። ምናልባት በዚህ ሰዓት የሚያስተዛዝቡ ነገሮች ሰዎች ያደርጋሉ።
ወቅቱን ተጠቅሞ ገበያው ላይ በጣም ብዙ ነገር በማድረግ ዓመት በዓል ሲመጣ እንኳን አይደለም በዚህ ችግር ወቅት ዓመት በዓል ሲመጣ ጠብቀው የሚያደርጉ ነበር እና ይሄ ጊዜ ያልፋል። ኢትዮጵያ ታሸንፋለች፣ ኢትዮጵያዊነት ከፍ ይላል፣ ምንም ጥርጥር የለውም። ምክንያቱም ኢትዮጵያ የቆመችው በእውነት ላይና ሰው በመሆንና ባለመሆን ላይ ስለሆነ ብዙ ቅርሶች ወድመዋል። የታሪክ መዳረሻዎች በማይገባቸው ሰዎች ተደፍረዋል። በቅርብ ያየናቸው እንግዲህ እነ ጨጮ መድኃኒዓለም ከዛ በፊት በነበሩት እንግዲህ እነ አልነጃሽን ጨምሮ ብዙ ጉዳት ተደርሶባቸዋል። የጦርነት አስከፊነቱ ይህን ያክል የሰው ሕይወት ብቻ ሳይሆን ትላንት የነበረን ማንነት ሁሉ የሚያጠፋ ነውና እንደው ሰዓታችን ስለሚገድበን እያጠቃላል ነው እንድንሄድ ፈልጌ ነው። ህብረተሰቡ የ social media አጠቃቀሙን በምን መልኩ ቢያደርገው ነው የተሻለ የሚሆነው? ጋዜጠኞች ውስጥ በምን አይነት መልኩ ቢዘግቡት ነው ዓለም አቀፋዊ ተጽዕኖ ማምጣት የሚቻለው? ውጭ ያሉ ኢትዮጵያውያን ለኢትዮጵያ መከታ መሆን የሚችሉት በምን አይነት መልኩ መንቀሳቀስ ሲቻል ነው? ምክንያቱም ብዙ ጥፋቶች የደረሱት በ social media ው በሚነዙ ሀሰተኛ ፕሮፓጋንዳ ወሬዎች ስለሆነ ነው እና እናንተ ደግሞ ለዛ ቅርብ ስለሆናችሁ ከዛ መነሳት እስኪ ሀሳባችሁን አጋሩኝና እናጠቃለዋለን።
እሺ፣ መጀመሪያ ላይ ስለ እርዳታ አሰጣጧ አንድ ሀሳብ መጨመር ፈልጌ ነው። እንግዲህ ዛሬ በዓል ነው። ብዙ የአፋርና የአማራ ክልል ከተሞች ተለቀው ብዙ ሰዎች ወደ ቦታቸው የተመለሱ ባላቸው ነገር ተደጋግፈውም እያከበሩበት ያለ ቦታ አለ። ሲመለሱ ድጋፍ ያስፈልጋቸዋል እነዚህ ሰዎች። ይህን ድጋፍ ማድረግ ያለበት መንግስትም፣ ግለሰብም፣ ባለሀብትም በተለይ ደግሞ ብዙ ዲያስፖራዎች አቅም ያላቸው ኢትዮጵያን መታደግ የሚችሉ በውጭ ሀገር ያሉ ዲያስፖራዎች አሉ። ይህንን political ፍላጎትን political አመለካከት ወጥተህ እንደ ኢትዮጵያነት በውጭ ሀገር ያለው መርዳት አለበት። ምናልባት አሁን በተለያየ account እየተከፈተ በተወላጅ ምናምን እየተረዳ ነው። አሁን እኛ ንፋስ መውጫ አካባቢ ጎጎብ፣ ሳሌ፣ ክምር ድንጋይ እስከ ደብረ ታቦር፣ ሰሜን ጎንደርን በተመሳሳይ እዛ አካባቢ ያሉ በዲያስፖራውና በአገር ውስጥ የተቋቋሙ በጎ አድራጎት ማህበራት በዛ እየተረዳ ነው ያለ። ግን ይሄ ነገ ወደ ትምህርት ወደ ተቋም ስትሄድ በዚህ አይነት መልኩ አይደለም የምታሟላውና መንግስት የራሱ flow የሚያደርግበት በአንድ ቋት የሚፈስበት መልኩ እርዳታ ተሰባስቦ ትምህርቱንም ጤናውንም የሚጠብቅበት ማህበረሰብ እንዲደረግ የሚል ሀሳብ መስጠት ፈልጌ ነው። ከዛ ውጭ አሁን ያልከው ነገር ሚዲያ አጠቃቀማችን ኢትዮጵያ ውስጥ ላይ as a whole in አፍሪካ ችግር አለ። ይሄ ማህበራዊ ሚዲያም በለው የመንግስት ሚዲያም በለው አንጠቀምበትም። ብዙ ሚዲያዎች አሉ ኢትዮጵያ ውስጥ ላይ፣ ግን አፋር ላይ ህዝቡ ወገኖቻችን ሲጨፈጨፉ ያን documentary የሰራልን አልጀዚራ መጥቶ ኢትዮጵያ አንድም የመንግስትም የግል ሚዲያም ያንን ማጋለጥ አልቻሉም። ማይካድራ ላይ የተፈጠረውን የኛ ሚዲያ ደካማ ስለሆነ በሳምሪ በሚባል ቡድን ያ ሁሉ ህዝብ ተረሽኖ የውጭ መንግስታት ላለመቀበል ሲዳዱ የነበረበት ምክንያት የኛ ሚዲያ ደካማ መሆን፣ የምንገልጽበት የምንዘግብበት መንገዳችን ደካማ ስለሆነ ነው። ሚዲያዎች ላይ በጣም መጠናከር አለባቸው። ቅድም ሙሌ መጀመሪያ ላይ ተናግሮ ነበር። ከአሁን በኋላ ከዚህ ጦርነት በኋላ የዓለም ማህበረሰብ የሚደግፉ እንዳሉ እኮ እኛ alliance ፈጥረው እነ ሩሲያ፣ እነ ቻይና፣ እነ ህንድ፣ እነ ኬንያ እኛ ጎን ሆነው እየደገፉ ነው በ politically። ይሄ ማህበረሰብ እኛን ጉዳት ማወቅ ይፈልጋሉ፣ ኢትዮጵያ ውስጥ ላይ ያለውን ጉዳት። ይህም ጉዳት ሌላ የውጭ ሀገር ሚዲያ መጥቶ documentary እንዲሰራልን መጠበቅ የለብን። አገር ውስጥ ያሉት የመንግስትም የግል ሚዲያዎችም ይህንን አስከፊ የሆነ ነገር ማውጣት አለባቸው፣ መስራት አለባቸው። ጦርነቱ ላይ የነበረው ሁኔታ በግልጽ ወጥቶ መታወቅ አለበት። ሚዲያ አዘጋገቡ ላይ እነሱ የሚዘግቡት ፕሮፓጋንዳ ከባድ ነው። ፕሮፓጋንዳቸው ያው ልምድ 30 ዓመት የተተከለ ነገር ስለሆነ በአንዴ እንደምንነቅለው አይደለም። ከዳር እስከ ዳር የተባበሩት መንግስታት ድርጅት ውስጥ የIMF ያንዳንዱ ድርጅት ውስጥ ያሉ የህወሓት ጋሻ ጀግሬዎች ናቸው። በቀደም የተባበሩት መንግስታት ድርጅት ላይ የነበረውን አይተናል። እዛ ላይ alliance ኡ አይሪሽ የሚባል የአየርላንድ ድርጅት፣ አየርላንድ ያን ያህል ገትራ ኢትዮጵያን ስትሞግትበት ኢትዮጵያ ላይ የሆነ ነገር እንዲደረግ ያደረገችው ምንድን ነው የሚለው ብዙ ኢትዮጵያ ሕዝብ አያውቅም። ግን አይሪሽ የሚባል የመንገድ ስራ ድርጅት ኢትዮጵያ ውስጥ ላይ ከህወሓት ጋር በ share ሲሰራ የነበረ ድርጅት ነው። ብዙ የኢትዮጵያ ውስጥ ላይ መንገዶች በአይሪሽ ሲሰሩ የነበረው ይሄ ድርጅት ነው ጥቅሙ የቀረበት። ስለዚህ ይሄ ድርጅት ኢትዮጵያ ላይ ተጽዕኖ እንዲያሳድር ኢትዮጵያን ለማፍረስ ከህወሓት ጎን ባይሆን ነው የሚገርመን። የዚህን የአይሪሽን ድርጅት እንኳን አንድ ሚዲያ አጋልጦ የአየርላንድን እንደዛ ገትሮ መሟገትን ያወጣ የለም ሚዲያ ላይ። ስለዚህ ሚዲያዎቻችን ላይ ዝቅ ብለው እያንዳንዱ ነገር አውጥተው ለዓለም ማህበረሰብ ማጋለጥ አለባቸው በተለያየ ቋንቋ። መድረክ ላይ ብቻ ስትመራ አይደለም በአረብኛ መድረክ መስቀል አደባባይ ማስመራት ያለብህ። በአረብኛ documentary ፊልም ማሰራት አለበት። Document በእንግሊዝኛ በደንብ መሰራት አለበት። እንግሊዝኛ ፕሮግራም የሚሰሩ ሚዲያዎች ላይ ያሉት አፋር ተጎድቷል፣ ሰሜን ወሎ ተጎድቷል፣ ደቡብ ወሎ ድረስ። ምክንያቱም ደቡብ ወሎ የሰሜን ወሎ ህዝብ ያለው ደሴ ነው። ያ ሁሉ ህዝብ የተረዳ ያለው በደቡብ ወሎ ማህበረሰብ ነው። የደቡብ ወሎ ማህበረሰብ ይሄ እንግዲህ ይሄ famine prone region የምንለው ወይም ድርቅ የሚከሰትባቸው ቦታዎች ላይ ዋነኛው ቦታ ነው። ያ ቦታ ላይ አንበጣ አለ፣ ቅድሙ ላይ ነግሮታል። ድርቅ አለ። ያ ማህበረሰብ ያስቀመጠውን ሁሉ አውጥቶ ጠቅሟል። ይሄ ማህበረሰብ አሁን ይሄን በዓል ሲያከብሩ ወደ ቤታቸው የተመለሱ ይሄን ፕሮግራም የሚከታተሉ ሰዎች ቤታቸው ሲመለስ እንግዲህ ማብኪያው አይደለም ሊጡ የሚቦካው ማብኪያው እንኳን ዕቃ የለም ቤታቸው ላይ። ይሄ በደንብ መጋለጥ አለበት። ቅድም መርዳት አለብን ምናምን ከሚለው ባሻገር ይሄ ወጥቶ ለውጭ ሀገር ላሉት ዘመዶቻችን፣ ደጋፊዎቻችን፣ ዲያስፖራውም ሁሉ ይሄ መጋለጥ አለበት። ያው በዛሬው ዕለት እንግዲህ በየቤታችሁ ሆናችሁ በተለይ ተፈናቅላችሁ ወደ ቤታችሁ ተመልሳችሁ ይህን ባህል እያከበራችሁ ብንለው ያው መቼም በዓል ነውና ነገ እዚህ ማህበረሰብ ውስጥ ያሉ ተማሪዎች መስከረም እንደምናውቀው ትምህርት ደብተር ለሰው ወደ ትምህርት ቤት የሚሄዱበት ልጆች ትምህርት ቤት እንገባለን ብለው የሚጠብቁበት ጊዜ ነውና እዚህ አካባቢ ያለው ማህበረሰብ ተማሪው ነገ ትምህርት ቤት አይገባም። ስለዚህ ይህንን ማህበረሰብ ወደ ትምህርት ቤት እንዲገባ በውጭ ያሉ በተለይ ዲያስፖራው ተረባርቦ ትምህርት ቤት እንዲጀመር እንኳን ማድረግ የሚቻልበት ነገር እንዲፈጠር በዚሁ ጥሪ ማስተላለፍ ፈልጋለሁ።
እንግዲህ ኢትዮጵያ የሀቅ አምዷን ለመስበር የራሷን ደጀን የምትለውን የመከላከያ ሰራዊትን ባለፉት ጊዜያት በተደጋጋሚ ጥቃት ሲያደርስ የነበረው የአሸባሪው ኃይል በአንድም በሌላ መንገድ እየተመከተ እንዲሁም ደግሞ መቀበሪያው የአፋር ምድርና የአማራ ምድር እየሆነ ያለበት ሁኔታ አለ። በርካቶችም የተቀበሩበት ሀቅ አለና እንግዲህ እኔ መናገር የምፈልገው በተለይ መንግስት እንዳይታመን የሚያደርጉት ባለስልጣናት ናቸው። ባለስልጣናት ዛሬ የሚናገሩት መረጃ ለፕሮፓጋንዳ ተብሎ ሀሰት ከሆነ ነገ የሚናገሩትን መረጃ አናምናቸውም ማለት ነው። ስለዚህ እውነት ከሌለ ዝም ቢሉ ወይም ደግሞ ወደ ሚዲያ ባይመጡ ያንን ነገር ቢያደርጉ እንግዲህ የኢትዮጵያ ሚዲያ ቅድም ገልጾታል እሱና ጋዜጠኛው የፖለቲካ ንቃተ ህሊና የለውም። በተለይ አብዛኛው ሁሉን ነገር ማለት ባልችል፣ ሁሉም ጋዜጠኛ እንደዛ ነው ማለት ባልችል፣ የሚዲያ እንግዲህ ኢትዮጵያ ውስጥ በርካታ የቴሌቪዥን ጣቢያዎች አሉ፣ የሬዲዮ ጣቢያዎች አሉ፣ የኦንላይን ሚዲያ ጣቢያዎች አሉ። እነዛን የሚያስተዳድሩት ባለሙያዎች ባለሙያዎች አይደሉም። በተለይ ባለፉት የህወሓት አገዛዝ በሹመት የመጡ ወይም ደግሞ ለህወሓት አጋዥ ሆነው ሲያጨበጭቡ የነበሩ ከራባታቸውን ሳይቀይሩ በዛው ከራባት ለህወሓት ሲያገለግሉበት ለነበረው ለዚህኛው መንግስት እያገለግሉ ያሉ ባለሙያዎች አሉ። ይሄ የሚታወቅ ነው። ሚዲያ ምን አይነት value እንዳለው የማያውቁ የጋዜጠኝነት ህጉን በ1998 በተማሩት የአማርኛ ቋንቋ መግራት የሚፈልጉ ባለሙያዎች አሉ። ያሁን ያለው የ journalism principle ምንድን ነው? ጋዜጠኝነት ምን ያህል ጋዜጠኞች ምን አይነት ጋዜጠኝነት በዓለም ላይ እየተሰራ ነው? እንግዲህ በርካታ የጋዜጠኝነት አስተምሮት እንዳለ ነው እኛ የምንረዳው። ያን አስተምሮቱ ምንድን ነው? ማን ምን ሲል ነው እኛን የሚገባን? እንግዲህ ቢቢሲ አብዛኛዎቹ editorial policy ውን management ኡ የትግራይ ልጆች ናቸው። አማርኛ አዎ፣
ቢቢሲ Amharic።
ቢቢሲ Amharic።
የኛ ልጆች አሉ እዛ ውስጥ የሚሰሩ። እነዛ ሲደውሉላቸው የመንግስት ባለስልጣናት ሙሉ ለሙሉ ቢቢሲ Amharic ን frame አድርጎ የህወሓት ጣቢያ ነው ብሎ መረጃ አይሰጥም። መረጃ እየሰጠ መታገል ያስፈልጋል። ግዴታ block አድርገህ የምትታገለው የውጭ ሚዲያ የለም። ቢቢሲ የሚተዳደረው በታላላቅ ሀገራት ነው። ቢቢሲ የሚተዳደረው ህወሓትን በሚረዳው መንግስታት ነው። ስለዚህ ቢቢሲ ብቻ አይደለም፣ ሌሎች አልጀዚራ ለምንድን ነው አፋር ያንን ያጋለጠልን? ምን ፈልጎ ነው? ለ balance ነው ወይስ ምንድን ነው የሚለው ነገር መታወቅ መቻል አለበት። ከዛ በተጨማሪ እንግዲህ ሁሉም ኢትዮጵያን በአንድም በሌላ መንገድ ትዊተር ይጠቀም ተብሏል። ስለዚህ ያለናን ስልክ ተጠቅመን፣ ካርዳችን ተጠቅመን፣ ያለናን ገንዘብና ጉልበት ተጠቅመን መጻፍ ባንችል የሚጽፉትን ሰዎች copy paste እያደረግን ትግሉን ማቀጣጠል ያስፈልጋል። አሁን ዜጋዊ ጋዜጠኝነት በዓለም ላይ ተስፋፍቷል። ዜጋዊ ጋዜጠኝነትን በአግባቡ ከተጠቀምከው የኢትዮጵያን ስምና ዝና መመለስ ትችላለህ። Almost ብዙ ተከታይ ያላቸው ኢንስታግራም ላይ አሉ። ወደ ትዊተር መምጣት አለባቸው።
ቱሪዝም የሚሰራው እንግዲህ አንተ የቱሪዝም ጋዜጠኛ ነህ፣ በትልልቅ ሰዎች ነው። ስለዚህ እነዚህ ትልልቅ ሰዎች የሚባሉት የኢትዮጵያን ጉዳይ ማንሳት መቻል አለባቸው። አርቲስት የሚባለው እኔ ለኢትዮጵያ ዘምታለሁ በማለት ብቻ ሳይሆን በየትኛው አግባብ ነው የሚዘምተው? ነፍጥ ማንሳት አይችልም። ገብቶሃል? የሚያነሳም አለ፣ የማያነሳም አለ። ስለዚህ አግባብነታችን ተጠቅመን connection ኣችን ተጠቅመን ድምፅ መሆን መቻል አለብን። የክልል ባለስልጣናት የሚጽፉት በአማርኛ ነው። ለማን ነው የሚጽፉት? እነ ጌታቸው ረዳ የሚጽፉት በምንድን ነው? በእንግሊዘኛ ነው። ለማን ነው? ለ international community ው። እኛ ደግሞ ችግራችን የኢትዮጵያ ሕዝብ ጦርነቱ የህወሓት ወይም ደግሞ የሌሎች አካላት መሆኑን ተረድቷል። ስለዚህ በእንግሊዘኛ ቀይረው ለዓለም አቀፍ ተቋማት መጻፍ መቻል አለባቸው። አማርኛውንማ እኛ እናውቀዋለን። እኛም እየተዋጋን ነው፣ እኛም እየታገልን ነው፣ ግንባር ድረስ እየዘመትን ነውና ከዚህ አንጻር ቢታይ ብዬ አስባለሁ። እንግዲህ ሁሉም ሰው በአንድም በሌላ መንገድ ለሀገር እቆማለሁ ብሎ ካሰበ የሚችለውን ነገር ያድርግ። መንግስትም ደግሞ በጥልቅ ማየት መቻል አለበት። አፋር ላይ የኢትዮጵያ ሚዲያዎች ያልገቡት ለምንድን ነው? ወሎ ላይ የኢትዮጵያ ሚዲያዎች በትክክል ገብተው ያልዘገቡት ለምንድን ነው? በኮማንድ ፖስት ስለሚተዳደር ነው። ግን የአልጀዚራ ሚዲያ ሲመጣ አንድም በ international community ው ጫና ይፈጠርብኛል ብሎ መንገዱን ከፍቶ አጃቢ ሰጥቶ ያንን ነገር ያዘግባል። ለራሳችን ጥላት የሚሆነውን ጭምር። የኛ የኢትዮጵያ ልጆች በኢትዮጵያ case እንሰራለን ብለን የሚንቀሳቀሱ ልጆች ግን ዘገባ እንኳን ፍቃድ እንዳይሄዱ ኬላ ላይ ይታገዳሉ። ይሄ እውነት ነው። የግል ሚዲያዎች አሁን አይሄዱም። የሚገባናን ሁሉም ሰው ለኢትዮጵያ ቆማለሁ ብሏል። ያንን ነገር ቢያደርግ ብዬ አስባለሁ። በያላችሁበት የዓለም ዳርቻ ሁሉ መላ ኢትዮጵያን በድጋሜ እንኳን አደረሳችሁ ማለት እፈልጋለሁ። ስለነበረን ቆይታ ከልብ አመሰግናለሁ።
መልካም፣ እንግዲህ አብዛኛውን ነገር እነሱ ተናግረውታል። ሚዲያ ማለት አራተኛ መንግስት ነው። በአግባቡ ከተጠቀምንበት ብዙ ታሪክ፣ ብዙ ነገር መስራት እንችላለን። እነ ሲኤንኤን ምን አይነት ታሪክ እንደሚሰሩ፣ እነ ቢቢሲ ምን አይነት ታሪክ እንደሚሰሩ እናውቃለን። ከዛ ባለፈ ግን አሁን ላይም ቢሆን ይሄ social media ው፣ ይሄ citizen journalism የሚባለው ነገር አሁን ዓለም ላይ ኦንላይን ሆኗል፣ ሁሉም ነገር ማለት ነው። ስለዚህ በኦንላይን ሚዲያ የምንጠቀም ሰዎች ስልካችን ላይ ነው፣ ምንድነው፣ ስልካችን በአግባቡ ከተጠቀምንበት መረጃዎችን ልናደርስበት እንችላለን። የሐሰት ወሬና የሐሰት ፕሮፓጋንዳ እንትን ካልንበት ግን ፈንጂ ነው፣ almost የማይታይ ፈንጂ ማለት ነው። ስለዚህ ከእንደዚህ አይነት ነገር ትክክለኛ መረጃዎችን እየተቀበልን ለህብረተሰቡ የምናጋራበትና ኃላፊነት በተሞላበት መልኩ የምንሰራበት መሆን አለበት። ከዛ ባለፈ ግን አሁንም ቢሆን መናገር ያለብን የውጭ መገናኛ ብዙሃንን የምንጠቀም ሰዎች በተለይም ደግሞ አሁን correspondent ሆነው የሚሰሩ በርካታ ልጆች አሉ። አሁንም ቢሆን መታገል አለባቸው። ቢቢሲ Amharic እኮ ሌላኛው ትግራይ ሚዲያ ሀውስ ማለት ትችላለህ። ሌሎችንም እንደዚሁ እነሱ ቀድመው UN ውስጥ ምናምን የተለያዩ ቦታዎች ላይ ያስገቧቸውን ሰዎች ነው በደንብ እየተጠቀሙ ያሉበት ሁኔታ ማለት ነው። UN ውስጥ ብትሄድ አብዛኞቹ ሰዎች በምን አይነት መስፈርት እንደሚመረጡ፣ እንዴት እንደገቡ ምናምን ታያለህ። ይሄ ሁሉ ጫና የመጣበትን ምክንያት በጋብቻ እስከ መተሳሰር ድረስ ሴናተሮችን የደረሰ ይሄ የአሸባሪ ቡድን ነው። ስለዚህ ይህንን ደግሞ ለመቋቋምና ቀጣይ 2014ን ደግሞ ሀገራችንን ከፍ ለማድረግ የሚሻለውና የተሻለው ነገር ምንድን ነው? አንደኛ ሚዲያውን በአግባቡና ገለልተኛ በሆነ መልኩ እንድንጠቀም ምቹ ሁኔታ መፍጠር። ወንድሜ ያነሳዋል ሙሉጌታ፣ የግል ሚዲያዎችንም ቢሆን በኩል ዓይን የማይታዩበት አግባብ መኖር የለበትም። ይሄ ለራሱም ለመንግስትም ለራሱም ይጠቅመዋል። አንድ ነገር ብታፍነው ነገር ያለው ሁሉም ሰው ሞባይሉ ላይ ነው ያለው መረጃው፣ ያ ነገር ይወጣል፣ ይፋ ይሆናል። ያ ደግሞ ቀስ ብሎ አንተን መሰረት እያሳጣ ስለሚመጣ ይህን ነገር ጥንቃቄ ቢደረግ። ሁለተኛ በመንግስት ከፍተኛ ባለስልጣናት የሚለቀቁ መረጃዎች አንደኛ ሌላ እንግሊዘኛ ሌላ ነገር ባይችሉ እንኳን አሁን ላይ ቴክኖሎጂ አለ፣ Google Translator ተጠቅመው እንኳን በአማርኛ፣ በእንግሊዘኛ፣ በተለያየ ቋንቋዎች መላክ ይችላሉ። Even French፣ Arabic ምናምን መላክ ይቻላል እና ይህን ነገር ቢያደርጉ መልካም ነው። ከዛ በተረፈ ደግሞ 2014 እንግዲህ አሁን ላይ 2013 ላይ ያየናቸው ድክመቶችም አሉ፣ ስኬቶችም አሉ። ያን ነገር ከስኬቶቻችን ተምረን ከድክመቶቻችን ደግሞ ታርመን መልካም ነገር የምንሰራበትና በተለይም ደግሞ አሁን ከተለያዩ ቦታዎች የተፈናቀሉ ሰዎች ወደ ቦታቸው እየገቡ ያሉበት ሁኔታ ስላለ የመኸር ወቅት እንደመሆኑ መጠን at least በዚች የመኸር ወር እንኳን ለዕለት ቀለባቸው የተወሰነ እርዳታ እስኪደርስላቸው እንኳን የሚመገቧትን ነገር እንዲያዘጋጁ፣ ሁሉም ሰላሙን እንዲያስከብር፣ ሰላሙን እንዲያስጠብቅ ላለው መልካም በዓል።
በጣም ነው የማመሰግነው አክብራችሁን ስለመጣችሁ፣ ያያችሁትን፣ የሰማችሁትን፣ የተሰማችሁን ጭምር። እንግዲህ በዚህ ኢትዮጵያ በጣም ችግር ላይ ባለችበት ሰዓት ለኢትዮጵያውያን በዛሬው ዕለት አዲስ ዓመትን ማክበር ለቻሉት የጥንቃቄ መልእክትን፣ ለሌሎች ኢትዮጵያውያን ወገኖች ትክክለኛ ኢትዮጵያዊነት ማሳያ እንዲሆናቸው መረጃዎችን ስላቀበላችሁን በጣም በጣም ነው የማመሰግነው። ምናልባት እንደው ሰፊ ጊዜ ቢኖረን ከዚህ የበለጡ በጣም ብዙ መረጃዎችን መናገር ይቻል ነበር። እንግዲህ ተመልካቾቻችን የዛሬውን አዲስ ዓመት ስናከብረው ቀደም ሲል እንዳላችሁ እንደ ከዚህ ቀደሙ ሳይሆን ዛሬ ባያችሁት መልኩ ኢትዮጵያዊነት ዛሬም ትላንትም ነበር፣ ዛሬም አለ፣ ነገም ይቀጥላል። ኢትዮጵያዊነት ሁሌም አሸናፊነት ነው። ምክንያቱም በእውነት አለት ላይ የቆመ፣ በእውነት ምሰሶ ላይ የተተከለ ስለሆነ ነው። ያ ደግሞ ኢትዮጵያውያን ሁሌም ችግር እንደሚያበረታን ሁሉ ዛሬም እንግዲህ የተፈጠሩት ችግሮች የበለጠ አጠናክረውን የበለጠ አንድነታችንን ከፍ አድርገው ኢትዮጵያዊነት ለምልሞ ከዳር እስከ ዳር ሁሉም ኢትዮጵያዊ የሚከባበርባት፣ በዘር የማይጠላላባት፣ ሁሉም እየተንቀሳቀሰ በፍቅር የሚኖርባት ሀገር እንደምትሆን ተስፋ እናደርጋለን። ይህንን ተስፋችንን ከፍ ለማድረግ ደግሞ ቀደም ሲል ባልደረቦቼ፣ ጓደኞቼ እንዳወሩት የምንግባባበት፣ የምንነጋገርበት፣ የምንረዳዳበት፣ የምንሄድበትን መንገድ ሁሉ በኢትዮጵያዊ ስሜት ስናደርገው ብቻ ነው። ሁሉም የኢትዮጵያ ጠላቶች መውደቃቸው አይቀርም። ምክንያቱም ኢትዮጵያን የሚጠብቃት ተኝቶ አያውቅምና ኢትዮጵያውያን በትብብራቸው ሁሉን ያሸንፋሉና ነው። ለማንኛውም አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆን ሁልጊዜም እንደምንለው ዛሬም እንመኛለን። ነገን እንሻገራለን፣ ከነገ ወዲያን በተስፋ እንመለከታለን። ኢትዮጵያ ለዘላለም ትኑር። ከእናንተ ጋር ፕሮግራሙን እየመራው ሳሙኤል ሞላ ከባልደረቦቼ ጋር ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። በያላችሁበት መልካም በዓል፣ መልካም አውደ ዓመት ይሁንላችሁ። በዚህ ሰዓት እኛ በዓሉን እያከበርን ነገር ግን በየግንባሩ የምትዋደቁ የኢትዮጵያ መከላከያ ሰራዊት፣ ልዩ ኃይሎች፣ ሚሊሻዎች፣ ፋኖች በተለያየ አካባቢ በማህበረሰቡ አደረጃጀት ውስጥ ሆናችሁ ኢትዮጵያዊነትን ለኢትዮጵያውያን ሰላም መሆን ለኢትዮጵያ ዳር ድንበር ክብር ለመስጠት እየሞታችሁ ያላችሁ ለሁላችሁም ክብር አለን። የሞቱትን እንግዲህ ነፍስ ይማርልን፣ በአጸደ ገነት ያኑር። ሁሉም ለኢትዮጵያ ሲል የሞቱት ሰማዕታት የኢትዮጵያ ሰማዕት ተደርገው ነገ በሰላሙ ጊዜ እንግዲህ ጀግኖችም ሰማዕታትም ድላቸው የሚዘከርበት ጊዜ ይመጣል። በያላችሁበት መልካም አውደ ዓመት ይሁንላችሁ። ጤና ይስጥልን።